ነገም ሌላ ቀን ነው። ደራሲ ማርጋሬት ሚሸል፣ ተርጓሚ ነቢይ መኮንን፣ ተራኪ አማኑኤል አሻግሬ። በቻግኒ ሚዲያ። ክፍል 3። ኤለን ኦሃራ 32 ዓመቷ ነው። በጊዜዋ በነበረው የዕድሜ ድልድል የመካከለኛ ዕድሜ ወይዘሮ የምትባል ሴት ናት። 6 ልጆችን ወልዳ 3ቱ ሞተውባታል። አጭሩን ድንክዬ ባሏን በደንብ አድርጋ በቁመት የምትበልጥ ረጅም ሴት ብትሆንም ያንን ዳሌዋን ኮራ አድርጎ የሚያሳይ ቡፍ ቀሚሷን አድርጋ ረጋ ባለ ግርማ ሞገስ ስትንቀሳቀስ አካሄዷ ቁመቷን ያስረሳል። በከፊል በጥቁር ስስ ቀሚስ ከተሸፈነው ሳንቃ ደረቷ እንደ መቃ እየተመዘዘ የወጣው ብርሌ አንገቷ፣ ጥቁር ብርሃን በፈሰሰበት ዞማ ጸጉሯ ክብደት ጥቂት ወደ ኋላ ገለል ያለ ይመስላል። ደማቅ ጥቁር ዓይኖቿ፣ ለእነሱ ክፈፍ የሆነው ቅንድቧ ከፈረንሳዊ እናቷ የተወረሱ ሲሆን በ1791 የፈረንሳይ አብዮት ወደ ሃይቲ የተሰደዱ አያቶቿ ከመሠረት ያበቀሉት መልክ ነው። ስንደደው አፍንጫዋንና ከወደ ጉንጯ ለስለስ እያለ የሚሄደውን ማዕዘናማ ግንጭሏንና የናፖሊዮን ወታደር ከነበረው አባቷ ወርሰዋለች። እብሪት የሌለበትን የፊቷን ኩራት፣ የደስደሷንና ቀልድ አልባ ገጽታዋን ግን የወረሰችው ከኑሮና ከሕይወት መሆን አለበት። ዓይኖቿ የሚያበሩ ቢሆን ኖሮ፣ ፊቷ የፈገግታ ሙቀት ቢኖረው ኖሮ፣ ወይም ደግሞ እቤተሰቧና አሽከሮቿ ጆሮ ውስጥ በዝግታ የሚደርሰው የድምጿ ቅኝት ቶሎ ቶሎ የሚወጣ ቢሆን ኖሮ ሰው ባያት ቅጽበት ዓይን የምትገባ ቆንጆ ሴት በሆነች ነበር። ስትናገር የድምጿ ቃና ለስለስ ያለ የዳር አገር ጆርጂያውያን አይነት ነው። አናባቢዎቹን ፊደላት እንደ ውሃ ታፈሳቸዋለች። ተነባቢዎቹን ሆሄያት ደግሞ እንደ ልብ የመነበቡን ዕድል እየረገጠች ትለግሳቸዋለች። የፈረንሳይኛ ቃና ግን በጭራሽ አይሰማባትም። ይህ ድምጿ አሽከር ላይ በቁጣ ሲጮህ ተሰምቶ አይታወቅም። ያም ሆኖ ግን በጩኸትና በቡራ ከረዮ የተሞላው የባሏ ድምፅ እንደ ዋዛ ሰሚ ሲያጣ ይህ የእሷ ድምፅ ድፍን ታራ የሚታዘዘው፣ ድፍን ታራ እሺ እመቤቴ የሚለው ነው። ስካርሌት ስለ እናቷ ባላት አስተያየት አንጻር ከሆነ ኤለን ከድሮ እስካሁን ምንም የተለወጠችው ነገር የለም። በማወደስም ሆነ በመውቀስ አንጻር ድምጿ ለስላሳና ጣፋጭ ነው። አልፎ አልፎ ጀራልድ ከሚፈጥረው የቤት ውጪ ውጣ ውረድ በስተቀር አመሏም ቢሆን ቀናና የማይረበሽ ነው። መንፈሷ የረጋ፣ ለችግርና ለክፉ ጊዜም የማትናወጽ የማታጎነብስ ሴት ናት። ይህም በሦስቱ ወንዶች ልጆቿ ሞት ጊዜም የተረጋገጠ ነው። ስካርሌት እናቷ የተቀመጠችበትን ወንበር መደገፊያ ወገቧን ሲነካ አይታ አታውቅም። ከናካቴውም ወይ በምግብ ጊዜ ወይ የታመሙትን በምታስታምምበት ወቅት አልያም የእርሻውን ቦታ ሂሳብ በምትሰራበት ሰዓት ካልሆነ በስተቀር ቢያንስ የስፌት ሥራ በእጇ ይዛ ካልሆነ ቁጭ ማለት አይሆንላትም። የሥራ ሰው ናት። ሥራው ብዙ ሚያጊያጌጥ የሚፈልግና ሰፊ ካልሆነ በስተቀር የሰው እርዳታ አትሻም። በሌላ ጊዜ ከሆነ ግን የጀራልድን የተቀደደ ሸሚዝ፣ የሴቶችን ልጆች ቀሚስ ወይም የባሪያዎቹን ልብሶች ከመስፋት አትቦዝንም። ስካርሌት የእናቷን እጅ ለስፌት ከምትጠቀምበት የጣት መከላከያ ከወርቅ የተሠራ የመርፌ መግፊያ ተለያይቶ አይተው አታውቅም። የሁልጊዜ ሥራዋ ብትስጣሽክር መልቀም አሊያም የስፌት ዕቃ ማስቀመጫ የሆነውንና ትንሽ የእንጨት ሳጥን ተሸክማ ከክፍል ክፍል ኤለንን መከተል የሆነው ትንሽዋ ኔግሮ ልጅ በሌለችበት ሰዓት ከሆነም ኤለን የምግብ ቤቱን የምግብ አሰራር፣ ጽዳቱን፣ አለበለዚያም ለጅምላ ሽያጭ የሚዘጋጀውን የእርሻ ቦታ የሥራ ልብስ አመራረት ለመቆጣጠር ስትጣደፍ ታያታለች። እናቷ ስትበሳጭ በጭራሽ አይታት አታውቅም። ቀንም ይሁን ማታ በራሷም ሆነ በሰው ምክንያት ከረጋው ጸባዩ የሚያርቃት ምንም ነገር አይገኝም። ኤለን ወደ ግብዣ ለመሄድ ወይም እንግዳ ለመቀበል አሊያም ችሎት ለመዋል ወደ ጀንስቦሮ ልትገሰግስ ልብሷን ስትለብስ የሚስማማትን ለመምረጥ 2 ሰዓት ይፈጅባታል። ያውም የሁለት ሠራተኞቹና የማሚ እርዳታ ተጨምሮበት። ለድንገተኛ ነገር ድረሺ ተብሎ ስትጠራ ግን ልብስ ስትለብስ ያላት ፍጥነት ተአምር የሚያሰኝ ነው። ስካርሌት የመኝታ ክፍሏ የእናቷን እልፍኝ አቋርጦ ስለሆነ ጠዋት ገና ጎህ ሲቀድ የሚመጡትን በጥቁር የእንጨት ወለላ ላይ በፍጥነት የሚራመዱ ጥቋቁር ባዶ እግሮቿንና የእናቷን በር የመንኳኳት ድምፅ እንዲሁም ስለ ሕመም ወይም ስለ መወለድ ወይም ስለ ሞት በሹክሹክታ የሚያወሩ የተደናገጡ ኔግሮዎች ድምፅ ከልጅነቷ ጀምሮ ስትሰማ ኖራለች። ልጅ ሳለች ወደ እናቷ መኝታ ቤት በር እየዳኸች ስትሄድና በቀዳዳው ወደ ውስጥ ትመለከት ነበር። ኤለን የመድኃኒት ሳጥኗን በብብቷ ስር ይዛ፣ ጸጉሯን በወጉ ልጋ፣ የደረት ቁልፎቿ እንደተከፈቱ ጀራልድ ከሚያንኮራፋበት ጨለማ ክፍል ወጥታ ቀና ተደርጎ ወደ ተያዘው ብሩህ የሻማ ብርሃን ስትሄድ ታያታለች። ስካርሌት እናቷ ከእልፍኝ ወደ ታች ለመሄድ በእግር ጣቷ ያለ ኮሽታ እየተራመደች ስትወርድ ፍርጥም ብላ ነገር ግን በሐዘን ስሜት ስታንሾካሹክ መስማት በአንቀልባ እንደመታዘል ያለ ምቾት ይሰጣት የነበረው የማትረሳው ነገር ነው። "ሽ፣ እንደዚህ ጮክ ብላችሁ አይደለም፣ ጀራልድን እንዳትቀሰቅሱት። እስከዚህ የከፋ በሽታ እንኳን አልያዛቸውም።" ተመልሰው እየዳሁ ወደ አልጋው ሄዶ በጀርባ ተንጋሎ ኤለን ራቅ ብላ መሄዷን ማወቅና ሁሉ ነገር ትክክል መያዙን እርግጠኛ መሆን በጣም ግሩም ነገር ነበር። በየጠዋቱ ያ ሁሉ የማታው ማዋለድና የሚሞት ሰው ማየት ካለፈ በኋላ ሽማግሌው ዶክተር ፎንቴንና ልጅየው ዶክተር ፎንቴን ተፈልገው የጠፉ እንደሆነ የሚረዳት ስታጣ ጥቁር ዓይኖቿ በጭንቀት ክብድ እንዳሉ እንደተለመደው ወደ ቁርስ ገበታ ትመጣና ትቀመጣለች። ይሄ ሁሉ ሲሆን ግን ድምጿም ሆነ ሁኔታዋ በውስጧ ያረገዘችውን ጭንቀትና ምጥ አያጋልጥባትም። አካባቢዋን ተቆጣጥራ በአእምሮዋ ይዛ በረጋ እንቅስቃሴዋ ውስጥ እንደ ብረት የጠነከረ ልቧ ለመላው ቤተሰብ ባለውለታ ነው፣ ለጀራልድና ለሴቶች ልጆች ጭምር። ጀራልድ ግን ይህን ከሚያምን ቢሞት ይሻለዋል። አንዳንድ ጊዜ ስካርሌት ረዥም እናቷን ደህና እደሪ ብላ ተሰናብታ ለመተኛት ጉንጮቿን ልትስም በእግር ጣቶቿ ስትንጠራራ የኤለንን አፍ ስታስተውል የላይኛው ከንፈሯ ስስና በጣም ጠባብ፣ ዓለም በቀላሉ የሚጎዳው አይነት ሆኖ ታገኘውና ለመሆኑ ለመሳቅ ወደ ላይ ቀልበስ ብሎ ወይም በረዥም የማታ ወሬ ለሴት ጓደኞቿ ምስጢር ቢጤ ትንሾካሾክበት ይሆን ብላ ተገረመች።
የለም፣ ይሄ በጭራሽ ሊሆን አይችልም። እማማ ሁልጊዜ አንድ አይነት ሴት ናት። የጥንካሬ ምሰሶ፣ የጥበብ ምንጭና ለማንኛውም ጥያቄ መልስ ለመስጠት ዕውቀቱን የታደለች።
ስካርሌት ግን ተሳስታለች። ምክንያቱም የሳቫናዋ ኤለን ሮቢላንድ በዛ ቆንጆ የዳር አገር ከተማ ውስጥ እንደ ማንኛውም የ15 ዓመት ኮረዳ ስቃለች፣ ተጫውታለች። ለረዥም የማታ ሰዓታትም ከጓደኞቿ ጋር የልብ ምስጢሯን አውግታለች። ከአንድ ምስጢር በስተቀር። ያ ዓመት በ28 ዓመት ዕድሜ የሚበልጣት ጀራልድ ኦሃራ ሕይወቷ ውስጥ ዘው ብሎ የገባበት ዓመት ነበር። ያ ዓመት ወጣትነትና ባለጥቁር ዓይኑ ያክስቷ ልጅ ፊሊፕ ሮብላንድ ከሕይወቷ ውስጥ የወጡበትም ዓመት ነበር። ምክንያቱም ፊሊፕ በዚህ በእንግዳ አመሉና በሚዋጉ ዓይኖቹ ገላምጦ ሳቫናን ለአንዴም ለሁሌም ሲሰናበት በኤለን ልብ ውስጥ እየጋለ ይፍም የነበረው አንዳች ሙቀት ከራሱ ጋር ይዞባት በመሄዱና እሷን ላገባት ደጋ ነገር የአየርላንድ ተወላጅ የልቧን ቀፎ ብቻ ትቶላት በመኮብለሉ ነው። ያም ሆኖ ግን በጭራሽ በማይታመን ዕድሉ እሷን ማግኘቱን እንደ ሰማይ መና ለሚቆጥረው ጀራልድ በጣም በቂው ነበረች። ስለዚህ ምንም ይጉደላት ምንም እሱ የሚያጣው ነገር አልነበረም። በጣም ጮሌ ሰው በመሆኑ እንደሱ ያለ በዘርም ሆነ በሀብት እዚህ ግባ ተብሎ ስሙ የማይጠራ አየርላንዳዊ በዚያ አገር አለ የሚባለውን ሀብታምና ኩሩ ቤተሰብ ልጅ በድል አድራጊነት እጁ ማግባቱ እንደ ልዩ ተአምር መሆኑን አሳምሮ አውቋል። ጀራልድ ራሱን ሰው ያረገ፣ ራሱን የፈጠረ ሰው እኮ ነው። ጀራልድ ከአየርላንድ ወደ አሜሪካ የመጣው በ21 ዓመቱ ነው።
እንደማናቸውም ከፍቶትም ይሁን ሳይከፋው ሊያገኝ ወይም ሊያጣ እንደሚመጣ አየርላንዳዊ እየተጣደፈ የለበሰውን ልብስ ብቻ ይዞ ከመሳፈሪያው በላይ 2 ሽልንግ ብቻ ቋጥሮ ከሚያጠፋው ጥፋት የበለጠ ዋስትና ብሎ ባመነው ጭንቅላቱ ላይ ዋጋውን ለጥፎ ነው ጀራልድ ወደዚህ የመጣው። እዚህኛው ክፍለ ገሃነም ለእንግሊዝ መንግሥትም ሆነ ለራሱ ሰይጣን እንኳን ሊሸጥ የሚችል የፕሮቴስታንት ሃይማኖት ደጋፊ የሆነ አንድም Orangeman የለም። ሆኖም ማንም የእንግሊዝ ባላባት ምስለኔ የሆነ ይባረር አይባረር፣ ይሙት ወይስ አይሙት የሚለውን አወዛጋቢ ሙግት መንግሥት የሚወስንበት ከሆነ ጀራልድ ኦሃራ ጭራውን ሸጉጦ አገሩን ለቆ በመጣበት እግሩ መመለስ ሊኖርበት ነው። እርግጥ ጀራልድ እንዲህ ያለውን Orangeman፣ እንዲህ ያለውን የፕሮቴስታንት ሃይማኖት ደጋፊ ተልካሻ እያለ አፍ አውጥቶ ይሳደባል። በመሳደቡ ደግሞ ማንም ምስለኔ ባይን ዎተር የተባለውን ጦርነት ትዝታውን እያላዘነ መልስ ሊሰጠኝ አይገባም ባይ ነው። የቦይን ጦርነት ከ100 ዓመት በፊት የተካሄደ ጦርነት ነው። በዚህ ጦርነት ስቱዋርት የተባለ ልዑል ኮብልሏል። የኦሃራ ዘሮችና ጎረቤቶቻቸው ተስፋቸውን፣ ሕልማቸውን፣ መሬታቸውንና ሀብታቸውን ልዑል ሲኮበልል የተነሳው የአቧራ ዳመና ይዞባቸው የሄደው ገና ትላንት ይመስላቸዋል። የኦሬንጁ ዊልያም የተባለው መሪ በልዑሉ እግር ተተካ። ዊልያምና የተጠሉ ሰራዊቶቹ ከነብርቱካማ ጥምጣማቸው የልዑል ስቱዋርት ደጋፊ ናቸው የተባሉትን አየርላንዳዊዎች በሙሉ እያሳደዱ ቆራርጠው ሊጥሉ ተነሱ። በዚህና በሌላም ምክንያት የጀራልድ ቤተሰብ የከፋ ውጤት ሊያስከትል የሚችል ትልቅ ጠብ ባይመስላቸውም መጨረሻው ግን በጣም መጥፎ ሆነ። ለዘመናት እነዚህ የኦሃራ ቤተሰቦች ከእንግሊዝ መንግሥት ጋር ሳይጣጣሙ ቆዩ። መንግሥትን የሚጻረር ተግባር ይፈጽማሉ ተብለው ይጠረጠራሉ። ስለሆነም በዚህ ሰበብ በጎህ ቅዳጅ በጠዋትና መሃል አየርላንድን ለቆ እግሬ አውጭኝ ማለት ጀመረ። ጀራልድ የመጀመሪያው የኦሃራ ዘር አልነበረም። እምብዛም የማያስታውሳቸው ሁለቱ ታላላቅ ወንድሞቹ ጀምስና አንድሪው እንግዳ በሆነ የማታ ሰዓት ሲመጡ ሰንብተው ለብዙ ሳምንታት ሲጠፉ እናታቸውን ከፍተኛ የጭንቀት ማጥ ይዟት ነበር። በጠባቧ የኦሃራ ደሳሳ ቤት ውስጥ የጠመንጃ ክምችት ተቀብሮ ከተገኘ በኋላ ነው ወደ አሜሪካ የሄዱት። አሁን በጣም የቀናቸውና የሳቫና ነጋዴዎች ሆነዋል። እናታቸው በየጊዜው ብቻ የት እንዳሉ እግዚአብሔር ነው የሚያውቀው እያለች የሁለቱ የበኩር ልጆቿ ነገር በተነሳ ቁጥር ትንሰፈሰፋለች። ስለዚህ ወጣቱ ጀራልድ ወደ እነሱ ተላከ። ከቤት ሲወጣ እናቱ በችኮላ ስመውና የካቶሊክ ምርቃቷን በጆሮ ሹክ ብላ መርቀው፣ አባቱም ምን እንደሆንክ አስታውስ፣ የማንንም ምንም ነገር አትንካ ብሎ የመለያያ ማስጠንቀቂያውን ሰጠው። አምስቱ ረዣዥም ወንድሞቹም እያደነቁት፣ ነገር ግን በዕድሜውም በሰውነቱም የቤተሰቡ የመጨረሻ ትንሽ ልጅ በመሆኑ በታላቅነት ስሜት ፈገግ እያሉ ተሰናበቱት። አምስቱ ወንድሞቹና አባታቸው ከ6 ጫማ በላይ ቁመታቸውን ይዘው እንደ ቆሙ፣ ትንሹ ጀራልድ በ21 ዓመት 5 ጫማ ከ4.5 ኢንች ብቻ ቁመት ይዞ እግዜር በጥበቡ ሊሰጠው የቻለው ቁመት ይህ ብቻ መሆኑን አምኖ ተቀምጧል። ጀራልድ ቁመቱ በማጠሩ የሚጸጸት ሰው አይደለም። የፈለገውንም ነገር ለማግኘት አጭር ቁመቱ እንቅፋት ሆኖት አያውቅም። እንዲያውም ጀራልድን ጀራልድ ያረገው እጥር ምጥን ማለቱ ነው። ምክንያቱም በግዙፉ ሰዎች መሃል የሚኖሩ ትናንሽ ሰዎች ጠንካሮች መሆን አለባቸው። ይህን የሚለውን ትምህርት በጊዜ ስለተረዳ ነው። እናም ጀራልድ ጠንካራ ነበር። ረዣዥሞቹ ወንድሞቹ ኮስታራና ረጋ ያሉ ሲሆኑ፣ ያ ለዘላለም የተንኮታኮተው የቤተሰባቸው በዝና ተሞልቶ የነበረ ባህል በአእምሮአቸው ውስጥ በጥላቻ የተመረዘ ትውስታ እየተጉላላ በመራር ቀልድ መልክ ይወጣል፣ ይናገሩታል። ጀራልድም ግዙፍና ጡንቻማ ቢሆን ኖሮ እንደ ሌሎቹ የኦሃራ ዘሮች በሚስጥር ቀስ ብሎ ጨለማ ለብሶ መንግሥትን ከሚቃወሙት አመፀኞች ጋር ይቀላቀል ነበር። ጀራልድ ግን እናቱ በፍቅር እንደምትገልጸው ክፍት አፍና ደደብ ጭንቅላት ነው።
ለጠብና ለቡጢ ይጣደፋል። የትከሻው አጥንት በዐይን እስከሚታይ ድረስ ገጧል። በረዣዥሞቹ የኦሃራ ዘሮች መሃል ልቡን ሞልቶ ሲንጎራደድ በተርኪኖች መካከል ያለች የምትንጠራራ የወፍ ጫጩት ይመስላል። እነሱም ይወዱታል፣ እየኮረኮሙ ያስጮሁታል። ትንሽ ወንድም በቆመበት ቦታ በማይቆይ ግዙፍ ጭብጣቸው እንደ መዶሻ እየመቱ ድንፋታውንና እንደ አንበሳ መጮኹን እየሰሙ ይዝናናሉ። ጀራልድ ወደ አሜሪካ ይዞት የመጣው ቅንጣት ታህል እንኳን ትምህርት ቢኖር እሱም እንኳ ሳያውቅ ነው። ቢነገረውም ጉዳዩ አይደለም። እናቱ ማንበብና ጥሩ አድርጎ መጻፍ አስተምረዋለች። ፊደላትን በምልክት ማስቀመጥና በቁጥር ማንም አይደርስበትም። የመጽሐፍ ዓለም ዕውቀቱ እዚያው ላይ ያበቃል። የሚያውቀው ላቲን ቢኖር የቁርባን ጸሎት ነው። የሚያውቀው ታሪክ ደግሞ አየርላንድ የሠራችውን በርካታ ስህተት ብቻ ነው። ከመዝሙር ግጥሞች በስተቀር ግጥም የሚባል አያውቅም። ሙዚቃም ቢሆን ለዓመታት ሲወርድ ሲዋረድ ከመጣው ከአየርላንድ መዝሙር በስተቀር የሚያውቀው ነገር የለም። ከሱ ይበልጥ ዕውቀት የዘለቃቸውን፣ ከሱ ይበልጥ የመጽሐፍ ትምህርት ያላቸውን ሁሉ ያከብራል፣ ያደንቃል። የራሱ ዕውቀት ማነስ፣ የራሱ አለመማር ግን አይሰማውም። ከእንግዲህስ አሁን በገባበት አዲስ አገር መማር ምን ይጠቅመዋል? ማንም ሰው ጠንካራ ከሆነና ሥራን ካልፈራ ትልቅ ሰው በሚባልበት አገር እውን ዕውቀት ምን ይረባዋል? ሳቫና ያለውን መጋዘናቸውን ሊያሳዩት የወሰዱት ጀምስና አንድሪውም ቢሆኑ አለመማሩ ምንም አልጸጸታቸውም። ጥሩ የእጅ ጽሕፈት፣ ትክክለኛ የቁጥር ስሌት ችሎታውና ክርክር ሲከራከር ያለው ጮሌነት ሊሰጡት የሚገባውን ክብር እንዲያጎናጽፉት አደረጋቸው። የሥነ ጽሑፍ ዕውቀትና የሙዚቃ አድናቆት አለኝ ብሏቸው ቢሆን ኖሮ ገና ድሮ ዓይንህን ላፈር ብለው የጎሪጥ ባዩት ነበር። በምዕተ ዓመቱ መጀመሪያ ላይ አሜሪካ ለአየርላንድ ዜጎች የአብርሃም የሳራ ቤት ነበረች። ደግ ነበረች። ጀምስና አንድሪው ዕቃዎቹን በተሸፈኑ መኪናዎች ጭነው ከሳቫና ወደ ጆርጂያ የደሴት ከተማዎች እየወሰዱ ዛሬ ባለመጋዘን ሆነዋል። ጀራልድም አብሯቸው ከበረ። ደቡብን ወደደው። እናም በራሱ አስተሳሰብ ወዲያውኑ ደቡባዊ ሆኗል። ስለ ደቡብና ስለ ደቡብ ሕዝብ በጭራሽ ሊረዳው የማይችለው በጣም ብዙ ነገር አለ። ብቻ በእሱ አገር ተፈጥሮና ቅን ልቦና ራሱ እንደሚገባውና እንደሚስማማው አድርጎ ልማድና ወጉን፣ ባህልና አኗኗሩን ለመደው። ቁማርና ፈረስ ግልቢያ፣ ሞቅ ያለ የፖለቲካና የፍልሚያ ደንቦች፣ የአገሮች ነጻነትና ሁሉንም ያንኪዎች መራገም፣ የባሪያ ሥርዓትና የጥጥ ንጉሥ፣ ለርካሽና ዝቅተኛ ነጮች ጥላቻ ማሳየትና ሴቶቹን ከልቡ በላይ ማሽኮርመምና ማጫወት የሱ ሆኑ። ሌላው ቀርቶ ትንባሆ ማኘክም ጭምር ተማረ። ለውስኪ የሚሆን ጭንቅላት ፍለጋ መሄድ አላሻውም። ከራሱ ጋር የተፈጠረ የራሱ ጭንቅላት አለው። ዞሮ ዞሮ ጀራልድ ግን ያው ጀራልድ ሆኖ ቀረ። የአኗኗሩ ሁኔታና ሐሳቡ ተለወጠ። የራሱን ባህሪያት ግን ሊለውጣቸው ቢችል እንኳን አይለውጣቸውም። ሀብታሞቹን ባለሩዝና ባለጥጥ ሰፊ እርሻ ባለቤቶች ከአረንጓዴ ግዛታቸው በቅልብ ፈረሶቻቸው ሆነው የሚያማምሩት ሚስቶቻቸው ሰረገላ እየተከተላቸውና የባሪያዎቻቸው ጋሪ እያጀባቸው ወደ ሳቫና ሲጋለቡ እያየ በጣም ያደንቃቸዋል። ዳሩ ምን ያደርጋል፣ ጀራልድ እንደነሱ ማማር፣ እንደነሱ መልከ መልካም መሆን አልቻለም። የነሱ ሰነፍና የተዥበረበረ ድምፅ ደስ እያለው ወደ ጆሮ ይገባል። የእሱ ጉልድፍ ጩኸት ግን ከምላሱ እየተላተመ ይቀራል። ዕለታዊ ዋና ዋና ጉዳዮቹን ሲፈጽም ያላቸውን የቁም ነገረኝነት ግርማ በጣም ወዶታል። ካርታ ሲጫወቱ ቤት ንብረት፣ የእርሻ ቦታ ወይም ባሪያ እያስያዙ መሆኑ፣ ሲከስሩ ኪሳራቸውን ያለምንም ጭንቀት በጥሩ ቀልድ አጅበው ሲሰርዙ፣ እንዲሁም ሳንቲሞችን በትናንሽ ልጆች አስበው እስኪበታተኑ ድረስ ያላቸውን የቁማር ሥነ ሥርዓት በጣም አድንቆታል። ችግሩ ጀራልድ ድህነትን ደህና አድርጎ ስለሚያውቅ ገንዘቡን ሲከስር በፈገግታ ወይም የደስደስ ባለው ግርማ ሞገስ ሊቀበል አልቻለም። እነዚህን የጆርጂያ ዳርቻ አገር ሰዎች ደስ የሚሉ ጎሳዎች ናቸው። ለስላሳ ድምፃቸው፣ ቶሎ የመናደዳቸው እንዲሁም ወዝ ያለው ተለዋዋጭነታቸው ጀራልድን ልቡ እንዲገቡ አድርገውታል። ሆኖም ወጣቱ የአየርላንድ ዜጋም ቢሆን እረፍት የለሽ ሕይወት የተሞላና ንቁ ተፈጥሮ አለው። እንግዳ ሆኖ የመጣው ንፋስ እርጥበትና ጤዛ አዝሎ ከሚፈስበት፣ የተከናነቡ ረግረግ ቦታዎች የወባ ትኩሳት ከማይፈጥሩበት አገር ሲሆን የአገሩ አየር ጸባይ ከነዚህ ከፊል ትሮፒካዊ ወባማና ጨለቅላቃ ጠባይ ካለው አየር ነዋሪ ሰዎች ይለየዋል። ከነሱ ጠቃሚ ጠቃሚውን ተማረ፣ የማይረባውን ተወ። ለቁማርና ለውስኪ ደከምኩ የማይል ጭንቅላት ከነሱ ልማድ የወሰደው ዋነኛና ጠቃሚው ነገሩ ነው። ለካርታ የሚሆን ቀልጣፋ ተፈጥሮ አለው። ሌላው ደግሞ መጠጥ ነው። እነዚህ የመረጣቸው ነገሮች ከሦስቱ ዋና ዋና ንብረቶቹ ሁሉ እጅግ ዋጋ የሚሰጣቸውን ሁለት ነገሮችን አጎናጽፈውታል። እነዚህም ወንድ አሽከሩና የእርሻ ቦታው ናቸው። ሦስተኛው ባለቤቱ ናት። እሷን የሰጠው ምስጢራዊው የእግዚአብሔር ቸርነት ነው። ፖርክ የተባለው የቤት አሽከር የኑግ ልጥልጥ የመሰለ ጥቁር ሲሆን በሥራው ይህ ይቀረዋል የማይባል ኩሩ ሰው ነው። ጀራልድ በጉራ እንጂ በኒው አየርላንድስ መጠጥ ከማይተካከለውና ከቅዱስ ስምዖን ደሴት ከመጣው ባለሰፊ እርሻ ሀብታም ጋር አንድ ሌሊት ሙሉ ቁማር ተጫውቶ አሸንፎ ነው ፖርክን ይዞ በድል አድራጊነት ቤቱ የገባው። የፖርክ የድሮ ጌታ እንኳ የፖርክን ዋጋ እጥፍ አድርጎ ከፍሎ መልሶ ሊወስደው ፈልጎ ነበር። ነገር ግን ጀራልድ ንክች አላደርገውም አለ። ምክንያቱም አንድም የመጀመሪያ ባሪያው በአገሩ ምርጥ የሚባል የቤት አሽከር በመሆኑ፣ አንድም ከጥንት ጀምሮ ሲመኝ የነበረው የባሪያ አሳዳሪ የመሆን ሕልም ስለነበረውና የልቡ ስለሞላ ነው። ሌላው ሕልሙ ባለሰፊ እርሻ ባለጸጋ መሆን ነበር። ጀራልድ እንደ ወንድሞቹ እንደ ጀምስና እንደ አንድሪው ቀኑን ሙሉ በዋጋ ክርክር ላይ ማሳለፍና ሌሊቱን ሙሉ ደግሞ በሻማ ብርሃን ሂሳብ ሲደምሩ ሲቀንሱ ማደር በጭራሽ አያዋጣም ብሎ ወስኗል። ወንድሞቹ አይፈልጉ እንጂ እሱ በንግድ አብሯቸው ከሚሠራቸው ሰዎች ጋር የማይሄድ በመሆኑ ባለ ሰፊ እርሻ መሆን ይሻላል ባይ ሆኗል። ከዕለታት አንድ ቀን የራሱ ወገኖች ሀብት ንብረት የነበረ መሬት ላይ ጭሰኛ ሆነው በቆየ ሀብታም የመሆን አየርላንዳዊ ጥማት ተነሳስቶ ከዳር ዳር አረንጓዴ በአረንጓዴ የተጥለቀለቀ የተንጣለለ ጋራ መሬት ኖሮት የማየት ፍላጎቱ የትና የት ነው። በሌላ በምንም በማይለውጠውና በጣም ግትር በሆነው ዓላማው መሠረት የሚኖርበት ቤት፣ የሚያርስበት መሬት፣ የሚያሳድረው ባሪያና የሚጋልበው ፈረስ እንዲኖረው ይፈልጋል። ከዚያ ይኖርበት ከነበረ አገር ይልቅ ይሄኛው በእንግድነት የመጣበት አገር ይሻለዋል። ምንም እንኳ ያመረተውን የሚበላበት ግብርና ድንገተኛ የሆነውን የመወረስ አደጋ ሁለት ዋና ዋና ስጋቶች ቢኖሩም ንብረቱ እንዲኖረው ያለውን ፍላጎት አላሸነፉትም። ዳሩ ግን ይህን ዓላማ ማለምና በተግባር መተርጎም ሁለት የተለያዩ ነገሮች መሆናቸውን ጊዜ እያለፈ ሲሄድ እየተረዳ መጣ። የልቡ እንዳይሞላና ተስፋ ያደረገው እንዳያገኝ ከአገር ጫፍ እስከ አገር ጫፍ ርስት ጉልቱን ተክሎ የተቀመጠው የጆርጂያ መሳፍንት የማያስቀምሰው ሆነ። ውሎ አድሮ የዕድል እጅና የቁማር እጅ ተጨባበጡና ታራ ብሎ የሰየመው ሰፊ እርሻ መሬት ባለቤት አደረጉት። እግረ መንገዱንም ወደ ደጋማው አካባቢ እንዲሸጋገር ተገፋፍተው ሰሜን ጆርጂያ ውስጥ አከተሙት። በጸደይ ወር አንድ ማታ ሳቫና ባለአንድ ሕንፃ ውስጥ ተቀምጦ ሳለ በአጋጣሚ ከጎኑ የነበረ እንግዳ ሰው ሲያወራ የጀራልድን ጆሮ ሳበው። የሳቫና ተወላጅ የሆነው ያ እንግዳ ከ14 ዓመት በኋላ ወደ ቆላው አገር ከርሞ መምጣቱ ነው። ጀራልድ ወደ አሜሪካ ከመምጣቱ ከአንድ ዓመት በፊት የነበሩት ህንዶች ሰጥተውት የሄዱትን ማዕከላዊ ጆርጂያን መንግሥት በተንቦላ ለመስጠት አስቦ ባወዳደረበት ጊዜ ካሸነፉት ባለዕድሎች መሃል ይህ እንግዳ አንዱ ነበር። እዚያ ሄዶም እርሻውን ጀመረ። አሁን ግን መሬቱ ላይ ያለውን ቤቱ ስለተቃጠለ ያን የተረገመ ቦታ ሽጦ ለመገላገልና እፎይ ለማለት ይፈልጋል። የቦታ ነገር ልቡን ሰቅሎት የከረመው ጀራልድ ይሄኔ ቀልጠፍ ብሎ ሰውየውን ይተዋወቀዋል። ሰሜናዊ ጆርጂያ ከጊዜ ጊዜ ከካሮላይና ከቨርጂኒያ በሚመጡ አዲስ ሰዎች እየተጥለቀለቀ መሆኑን እንግዳው ሰው መናገሩ የጀራልድ ቦታ የመግዛት ጉጉት ሰማይ ደረሰ። ጀራልድ ሳቫና ውስጥ ለረዥም ጊዜ ሲኖር ስለ ዳር አገሩ ሁኔታ አጥብቆ በተረዳው መሠረት ከጆርጂያ በስተቀር አገሩ ሁሉ በጫካ የተሞላ ነው። ከየጫካው ደግሞ እየዘለለ የሚወጣ አንዳንድ ጨብራራ ህንድ ብቅ ይላል። ለኦሃራ ወንድሞቹ ንግድ ሲል ያልዞረበት ቦታ የለም። ከሳቫና ወንዝ 100 ማይል ርቀት ላይ የሚገኙትን ትናንሽ አሮጌ ከተሞች በሙሉ ውስጥ ውስጡን ዘልቆ አይቷቸዋል። ያ አካባቢ ልክ እንደ ዳር አገሩ የተደላደለ መሆኑን ያውቃል። ነገር ግን እንደ እንግዳው አገላለጽ የእሱ እርሻ ቦታ ከ250 ማይል የበለጠ ከሳቫና ወደ ደቡብና ወደ ሰሜን ገባ ያለ ነው። ከቻታሁቺ ወንዝንም ምንም ያህል አይርቅም። ከዚያ ጅረት ወደ ሰሜን ሲል መሬቱ አሁንም ቢሆን በቸርኪ ጎሳ ሰዎች የተያዘ መሆኑን ጀራልድ ያውቃል። ስለዚህ ያ እንግዳ ሰውዬ ህንዶች እንደሚረብሹትና ከተሞቹ እንዴት እያደጉ እንደሆነ እንዲሁም እርሻዎቹ በዚያች ድንግል ከተማ እንዴት እየለሙ እንደሄዱ ሲናገር በጣም እየተገረመ ያዳምጠዋል። ወሬያቸውን እያወሩ አንድ ሰዓት ያህል ካለፈ በኋላና ሁኔታው ቀዝቀዝ ሲል የብሩህ ዓይኖቹን የዋህነት በሚያጎላ የጮሌ አስተያየት ካርታ ብንጫወትስ የሚል ሐሳብ አመጣ። ሌሊቱ እየገፋ ሲሄድ የመጠጡም ዙር ቁጥር እየበረከተ መጣ። በመሃል ሌሎች ሁሉ ባዶ እጃቸውን ቀርተው ተመልካች የሆኑበትና ጀራልድና እንግዳው ሰውዬ ብቻ የቁማሩን ፍልሚያ የተያያዙበት ሰዓት መጣ። እንግዳው ሰውዬ ገንዘቡን ጨርሶ የእርሻ ቦታውን የሚያስይዝበት ደረጃ ደረሰ። ጀራልድ ገንዘቡን ሁሉ ሰበሰበና በላዩ ላይ ቦርሳውን ጫነበት። ያ ቦርሳ የያዘው ገንዘብ የኦሃራ ወንድማማቾች ድርጅት ገንዘብ ቢሆን እንኳ የጀራልድ ሕሊና ነገ ጠዋት ከቁርባን በፊት ምሎ ይናገር እንደሆነ እንጂ ለዛሬ የራሱ አድርጎ ይዞታል። የሚፈልገውን ነገር ያውቃል። ጀራልድ የፈለገውን ለማግኘት የሚጠቀምበት መንገድ ከመንገዶች ሁሉ በጣም ቀጥተኛውን ነው። በዚህ ላይ በሕይወቱ ወሳኝ በሆነው ዕጣ ኮከቡ ላይ ያለውን እምነት ይኸው ነው። ኮከቡ ላይ ያለውም እምነት ይኸው ነው። በተሰበሰበው ገንዘብ ላይ የጫነው ቦርሳ ከያዘው ገንዘብ በላይ ተቀናቃኙ ቢያወጣ ምን ይውጠኝ ይሆን ብሎ በጭራሽ አስቦም አያውቅም።
አንተ እንደምትረታኝ የሚያጠያይቅ ነገር አይደለም። በዚያ ቦታ ላይ ከእንግዲህ ምንም ታክስ ባለመክፈሌ በጣም ደስ ብሎኛል
አለ መሬቱን አስይዞ የሚጫወተው እንግዳ ሰውዬ ቀለምና ብዕር እንዲሰጡት እየጠየቀ።
ቤቱ ባለፈው ዓመት ተቃጥሎ መሬቱ ዳዋ እየዋጠው ነበር። ያም ሆነ ይህ መሬቱ ያንተው ነው።
አየ ፖርክ፣ በልጅነትህ የአየርላንዱን ውስኪ ፖቲን በጡጦ እያጠጡ ከእናትህ ጡት ለይተው ካላሳደጉ በስተቀር ውስኪን ከካርታ ጋር አትደባልቅ አለ ጀራልድ የዚያን ዕለት ማታ ወደ አልጋ ሲወጣ ፖርክ እየደገፈው ሳለ። ያም የቤት አሽከር ለአዲሱ ጌታው ያለውን አድናቆት ለመግለጽ በማያውቀው የአየርላንዳውያን ያነጋገር ዘዴ ከሁለቱ በስተቀር ሊገባ በማይችል የቋንቋ ዲቃላ ተጠቅሞ የጎሽ አበጀህ መልሱን ሰጠ።
ጭቃማው የፍሊንት ወንዝ በዋርካና የወይን ሐረግ በተጠመጠመባቸው የኮክ ዛፍ ግድግዳዎች መሃል ድምፁን አጥፍቶ እየገሰገሰ በለስላሳ ክንዱ
የጀራልድን መሬት በሁለት በኩል አቅፎታል። በተቃጠለው ቤት ትቢያ መሃል ባለው ኩይሳ ላይ ለቆመው ለጀራልድ ይሄ ረዥሙ የአረንጓዴ ዛፍ ግድግዳ ለድንበር መከላከያ ራሱ የተከለው አጥር መስሎ ታየውና ልቡ በደስታ ማዕበል ተጥለቀለቀ። ረመጥ በወረሰው የተቃጠለው ቤት ጥቁር መሠረት ድንጋይ ላይ ቆሞ ወደ ዋናው ጎዳና የሚያገናኘውን መንገድ በሰልፍ ቆመው ወዳጀቡት ዛፎች ቁልቁል ተመለከተና ከምስጋና ጸሎት በላይ የሆነ የደስታ ስሜት አፍኖት የስስትና የጉጉት መሐላ ማለ በልቡ። ከእንግዲህ እነዚህ ጥላቸውን ያጠሉ በመስመር የተኮለኮሉ ዛፎች የእሱ ናቸው። ከእንግዲህ ይህ ደስ የሚል አረንጓዴ ሜዳ የእሱ ነው። ከእንግዲህ የነጫጭ ኮከብ አበቦች ማረፊያ የሆነውና ወገቡ ድረስ የሚሸፍን አረም ግርጌውን ያጥለቀለቀው የማግሎኒያ ዛፍ የእሱ ነው። ያልተስተካከለው ጥሻ ሜዳ ከነቀጫጭን የኮክ ዛፎች ችግኙ ቀይ አፈሩ ገላውን በረዥሙ አድማስ ላይ ዟ አድርጎ ተኝቷል። ይህ ሜዳ የጀራልድ ኦሃራ ንብረት ሊሆን የቻለው አንድም የማይወናበድ አየርላንዳዊ ጭንቅላት ስላለው፣ አንድም ያለ የሌለውን ነገር በካርታ የማስያዝ ከባድ ድፍረት ስላለው ነው። ጀራልድ ዐይኖቹን ጨፍኖ አሰበ። በጸጥታ በተዋጠው ያልታረሰ ጋሻ መሬት መሃል አቋርጦ ወደ ቤቱ የመጣ መስሎ ተሰማው። በዚህ በእግሩ በረገጠው መሬት ላይ አንድ ወተት የመሰለ ነጭ ሕንፃ ይበቅላል። መንገዱን የሚያቋርጥ አዲስ የአጥር ሐዲድ ይዘረጋል። ይህ አጥር ወፋፍራም ከብቶችንና ትላልቅ ሰንጋ ፈረሶችን ከቦ ይቆማል። በኮረብታው ዳር ዳር እየተጠቀለለ ወርዶ ወደ ለሙ የወንዙ ግርጌ አፈር የሚዘልቀው ቀይ መሬት ላይን በሚታክት የጥጥ ተክል ተሞልቶ የፀሐይ ብርሃን ሲያርፍበት እልፍ አእላፍ የዳክዬ ጎጆዎች እስኪመስል ድረስ ነጭ ብርሃን ይተፋል። እነሆ የኦሃራዎች አዱኛ ንብረት እንደገና ይከማቻል። ጀራልድ ያለችውን ትንሽ የቁማር ገንዘብ ቋጥሮ ሌላ ሥራ ከማይዋጥላቸው ወንድሞቹ ጥቂት ገንዘብ ተበድሮና በቦታው ካርታ ከባንክ ብድር ወስዶ በመጨመር የመጀመሪያዎቹን የጥጥ እርሻ ሠራተኞች ጉልበት ገዝቶ የታራ ነጭ ሕንፃ አንገቱን ብቅ አድርጎ በኩራት እስኪታይ ድረስ መሬቱ ላይ ባለው የምስለኔው ባለ አራት ክፍል ቤት ብቻውን በወንደላጤ መልክ ሊኖር ወደ ታራ መጣ። ማሳውን አስመንጥሮ ጥጥ ተከለበት። ከጀምስና ከስቱዋርት ተጨማሪ ገንዘብ ተበድሮ ብዙ ባሪያዎችን ገዛ። የኦሃራ ዘሮች የጎላ መተሳሰርና ፍቅር በጣም ከፍተኛ ነው። በክብረትም ሆነ በክስረት ጊዜ እጅ ለእጅ ይያያዛሉ፣ ይደጋገፋሉ። ይህ ከሌላ ከማንም አይነት የቤተሰብ መዋደድ የመነጨ ሳይሆን ያለፈው ክፉ ዘመን አንድ ቤተሰብ ራሱን ለማኖር በዓለም ፊት አንድ የማይበገር ግንባር መፍጠር እንዳለበት ስላስተማራቸው ነው። ጀራልድ የሚፈልገውን ያህል ገንዘብ አበደሩት። በቀጣዮቹ ዓመታት ከነወለዱ ተመለሰላቸው። ከመሬቱ ኩታ ገጠም የሆነውን መሬት ሁሉ ጀራልድ በየጊዜው በገዛ ቁጥር እርሻው በጣም እየሰፋ በወርዱም በቁመቱም እየተለጠጠ ሄደ። ያ ሕልም የነበረውም የነጭ ሕንፃ መኖሪያ ፎቅ ቀስ በቀስ እውን ሆነ። ሕንፃው በባሪያ ጉልበት የታነጸ ነው። ቀስ እያለ እያዘገመ አየር ላይ ሲሄድ ቆይቶ አሁን ወንዙን እየተዳፋ ለሚያቆለቁለው የግቢው አረንጓዴ ሜዳ የዘውድ ጉልላት ሆኗል። ይሄ አዲስ ሕንፃ ገና በአዲስነቱ ዘመናትን ያሳለፈ በመምሰሉ የጀራልድን ደስታ እጥፍ ድርብ አድርጎታል። አሮጌዎቹ የዋርካ ዛፎች በእግርና በእጃቸው ስር ስንትና ስንት ህንዶችን አሳልፈዋል። ዛሬ በወፍራም ግድግዳቸው ቤቱን በጣም እየታከኩ አቅፈው ሽቅብ ወደ ሰማይ ይዘልቁና በቅርንጫፎቻቸው እንደ ጃንጥላ እያጠሉ የቤቱን ጣራ ከፀሐይ ይጠብቃሉ። የግቢውን ሜዳ አረሙ ተነቅሎ አዳዲስ ሳር ተተክሎበት አረንጓዴ ምንጣፍ ከአጥር አጥር የተዘረጋበት መስሏል። ጀራልድ የግቢውን ውበት በመንከባከብ ረገድ እጅግ ጠንቃቃ ነው። የባሪያዎቹ መኖሪያ የሆኑት ነጫጭ ቤቶች መደዳ ድረስ የሚሄደውን መንገድ በሰልፍ የሚያጅቡት የአርዘ ሊባኖስ ዛፎች አካባቢውን በጣም የረጋና የተደላደለ ከማድረጋቸው የተነሳ ለታራ ዘላለማዊነትን ያጎናጽፏታል። ጀራልድ ከሩቅ ዋናውን አውራ መታጠፊያ ዞሮ እየጋለበ ብቅ ሲል ያንን ከአረንጓዴ ቅርንጫፎች መሃል አንገቱን እንደ ሰጎን አስግጎ የወጣውን የገዛ ቤቱን ጣራ ያይና እያንዳንዱ እይታው አዲስ እንደሆነ ሁሉ ልቡ በኩራት ከአፍ እስከ ገደፉ ይሞላል። ይሄ ትንሽ ፍጥረት፣ ይሄ ግትር ድንክዬ፣ ይሄ ቁጡ ጉረኛና ጯሂ ጀራልድ የሚባል ሰው ይሄን ሁሉ ውብ ነገር፣ ይሄን ሁሉ ድንቅ ነገር ሠራ፣ ገነባ፣ ሕልሙን እውን አደረገ። ጀራልድ ከእሱ እርሻ በስተግራ በኩል ኩታ ገጠም መሬት ካላቸው ከማንኪቶሽ ቤተሰብና በስተቀኝ ረግረጉን አፈር ይዞ በወንዙና በጆን ዊክስ እርሻ ቦታ መሃል የማትረባ 3 ጋሻ መሬት ይዘው ከሚካለሉት ከስላተሪ ቤተሰብ በስተቀር ከጎረቤቶቹ ሁሉ በጣም ይስማማል፣ ይዋደዳል። የማንኪቶሽ ቤተሰብ በትውልዳቸው የስኮትላንድና አየርላንድ ቅልቅልና Orange men ሲሆኑ በካቶሊክ ቀን መቁጠሪያ ላይ ያሉትን መላእክት ባህሪ ሁሉ እንኳ አላቸው ቢባል በጀራልድ ዓይን ከትውልድ ትውልድ ሲረግማቸው የሚኖር ዘሮች ናቸው። በእርግጥ ጆርጂያ ውስጥ ለ70 ዓመታት ኖረዋል። ከዚያ በፊት ደግሞ በካሮላይን የአንድ ትውልድ ዕድሜ ኖረዋል። ሆኖም በአሜሪካ ምድር ለመጀመሪያ ጊዜ እግሩን ያሳረፈው ቤተሰብ ከኦላስተር የመጣ መሆኑ ብቻ ለጀራልድ በቂው ነው። በጣም ዝግ፣ ምስጢር በሆዳቸው እንዳመቁ የሚኖሩና እነሱ ያሉት ብቻ ልክ ነው ብለው የሚያምኑ ከቸሮ ቤተሰብ ናቸው። ከማንም አይገጥሙም። የአገር ዕድር አያውቃቸውም። ቡና አይጠጡ፣ ሰው ቢሞት አይቀብሩ፣ ብቻቸውን አፈንግጠው የሚኖሩ ናቸው። የሚጋቡትም ቢሆን ከካሮላይና ዘመዶቻቸው ጋር ነው። ደሞ ጀራልድ ብቻ አልነበረም የሚጠላቸው። የሩቅ የቅርብ ጎረቤቶች ዓይናችሁን ላፈር ብሏቸዋል። የባሪያ ነፃ አውጪ የሆኑት የአቦሊሽኒስቶቹ ደጋፊ ናቸው የሚለው ጭምጭምታ ወሬ እንኳ የማንኪስቶቹን ቤተሰብ ተወዳጅ ሊያደርገው አልቻለም። ሽማግሌው የቤቱ አባወራ አንገስ ማኪንቶሽ አንድ ባሪያ እንኳ ነፃ አልለቀቀም። እንዲያውም ኅብረተሰቡ በምንም አይነት ይቅርታ የማያደርግለት ጥፋትን ፈጽሟል። ወደ ሉዚያና የሸንኮራ አገዳ እርሻዎች ለሚሄዱ ባሪያ ነጋዴዎች የራሱን ኔግሮዎች አሳልፎ ሽጧል ይባላል። ሐሜታው እስካሁንም ድረስ አለ። የአቦሊኒስት ቡድን አባል ነው አለ ጀራልድ ለጆን ዊክስ ሲያስረዳ። ነገር ግን ማንም የፕሮቴስታንት ሃይማኖት ደጋፊ የሆነ Orange man የስኮትላንድ ተወላጅነቱን የሚጋፋ ማናቸውም እምነት ካመጣህበት አቋሙን ገፍቶ ጥሎ ስኮትላንዳዊነቱ ሲጠናበት ታገኘዋለህ። የስላተሪዎቹም አንዱ ሌላው ጉዳይ ነው። እነሱ ደግሞ ድሃ ነጮች በመሆናቸው አፈንጋጩና ግትር አንገስ ማኪንቶሽ የሚያገኘውን ያህል እንኳ የአንገት በላይ ክብር ከጎረቤት አላገኙም። የቤተሰቡ አባወራ የሆነው ሽማግሌው ቶም ስላተሪ ምንም እንኳን የጀራልድና ጆን ዊክስ በተደጋጋሚ አስፈላጊውን መሬት እንስጥህና ከድህነት ተላቀቅ ቢሉት ያሉትን ጥቂት ጋሻ መሬቶች ይዞ አይጨምር አያድግ፣ ዕድሜ ዓለሙን እየተነጫነጨ በድህነት ተቆራምዶ ይኖራል። ሚስቱ አንድ ከሰውነት የወጣች ቀሰስተኛ ቆርጫጫ ጸጉር ናት። ጥንቸል ጥንቸል የመሳሰሉ ኮስማና ልጆች ወልዳለች። በየዓመቱ መፈልፈሉን ስለማታቋርጥ የእነዚህ የጎስቋላ ጥንቸሎች ቁጥር በዓመት በዓመት ይጨምራል። ቶም ስላተሪ ምንም ባሪያ የለውም። እሱና ትላልቅ ወንዶች ልጆቹ አንዴ መጥተው ጥጥ ለቀማ እርሻውን ይዘውታል። ሚስትየውና ትናንሽ ልጆቿ የጓሮ አትክልት ብለው የሚጠሩትን ቦታ ይንከባከባሉ። ሆኖም ለምን እንደሆነ እንጃ ጥጡም ደህና ይዞ አያውቅም። አትክልቱም በወይዘሮ ስላተሪ ቋሚ የልጅ ማዘል ሥራ ምክንያት ከማቴዎቹ አፍ የሚተርፍ ነገር አፍርቶ አያውቅም። ቶም ስላተሪ በየጎረቤቱ ደጃፍ እየዞረ የጥጥ ዘር ወይም የአሳማ ሥጋ ሲለምን ማየት የተለመደ ነገር ነው። ስላተሪ ባለችው የመጠያ አቅም ሁሉ ጎረቤቶቹን ይጠላል። ምክንያቱም ከጨዋታቸው ባሻገር አሽሙራቸው፣ ከጥርሳቸው ፈገግታ ጀርባ የሆዳቸውን ንክሻ ስለሚታየው ነው። በተለይ ለኔግሮ የሚያዝኑ ሀብታም ሰዎቹን ሲጠምድ እንደ አንድ ነገር ነው። በመንደሩ ውስጥ የቤት ሠራተኞች የሆኑ ኔግሮዎች ዝቅተኛ ነጮችን ይንቃሉ። በኑሯቸው የሚበሉት የሚለብሱት ኖሯቸው ያለ ስጋት መቀመጣቸው በቅጣት ሲያቃጥለው ውስጥ ውስጡን እንደሚሰድቡት ማሰቡ ደግሞ የጎኑ ውጋት ይሆንበታል። ከእሱ የመከራ ኑሮ ጋር ሲነጻጸር ጠግበው መብላታቸው፣ ደህና ደህና ልብስ መልበሳቸው፣ ሲታመሙ ደራሽ፣ ሲያረጁ ጧሪ ማግኘታቸው ግልጽ ነገር ነው። በጌቶቻቸው መልካም ስም ይኮራሉ። ከሁሉም በላይ ደግሞ እሱ በሰው ሲናቅ እነሱ ከደህና ዘር ሰዎች ጋር መሆናቸው በጣም ያኮራቸዋል። ቶም ስላተሪ የእርሻ ቦታውን በመንደሩ ለሚኖሩ ለማናቸውም ባለሰፊ እርሻ ሀብታሞች ከዋጋው በ3 እጥፍ አትርፎ መሸጥ ይችል ነበር። እነዚህ ሀብታሞች ብራቸውን ከማኅበረሰቡ ዓይን ጉድፍ ለማውጣት እንደተጠቀሙበት አድርገው ይቆጥሩት ነበር። እሱ ግን በዓመት ጥቂት ጆንያ ጥጡንና የጎረቤቱንም ምጽዋት በቂ ነው አለ። ከቀረው የመንደሩ ሕዝብ ጋር ጀራልድ ጥሩ ግንኙነት አለው። ይህ አጭር ሰው በትልቅ ፈረስ ላይ ተቀምጦ ገና ብቅ ሲል የዊክስ፣ የካልቨርት፣ የታርሌተንና የፎንቴን ቤተሰቦች ፈገግ ይሉለታል። ከዚያም በስኳር ላይ የተጨመረ ቦርቦርን ውስኪና ማጣፈጫ ቅመም የተጨመረበትን ረዥም ብርጭቆ ለምልክት ያሳዩታል። ጀራልድ የሚወደድ ሰው ነበር። ሕፃናት ልጆች፣ ኔግሮዎችና ውሾች ገና ሲያዩት የሚገባቸውን የሩሩህ ልቡን፣ የዝግጁና አዛኝ ጆሮውን እንዲሁም ክፍት የኪስ ደብተሩን ከሚጮኸው ድምፁ በስተጀርባ ብቅ ማለቱ የጎረቤቱ ሰው የተረዳው በስተመጨረሻ ነው። የእሱን ወደ መንደሩ መድረስ የሚያመለክቱ በርካታ ነገሮች አሉ። የሚጮኹ አዳኝ ውሾቹና ሮጠው ፈረሱን ለመያዝና የለመዱትን ስድባቸውን ከሱ እየተቀበሉ ለመጮህ የሚጣሉ ጥቋቁር ትናንሽ ልጆች ይታያሉ። እሱ ለአባቶቻቸው የያንኪ ፖለቲከኞቹን ባዶነት ሲያስረዳ ልጆቻቸው ጉልበቱ ላይ ተቀምጠው በኋላ እንዲያፈናጥጣቸው ወይም እንዲያስጋልባቸው ይለምኑታል። የእሱ ጓደኞች ሴት ልጆች እንደ ባልንጀሮቻቸው እየቆጠሩት ስለ ፍቅር ጉዳይ ምስጢራቸውን ያካፍሉታል። የጎረቤቱ ወጣቶቹም ቢሆን አባቶቻቸው ሳያውቁ ላጠፉት ጥፋት የሚያማክሩት ጀራልድን ነው።
አንተ ድንጋይ ራስ የሆንክ ልጅ አንድ ወር ሙሉ ይህንን እጅህ ላይ አቆየው
ብሎ ይጮኻል።
እሬ ሰማይቶ ያለ ይህን ከማድረግ በፊት ምናልባት ገንዘቡን እኔን አስቀድመህ ብትጠይቀኝ ጥሩ ነበር።
እንደ ልቡ የተሰማውን ነገር ልድፍ የማድረጉ ነገር በጣም ከመለመዱ የተነሳ ማንንም አያስቀይምም። ወጣቱ እንደ ማፈር እንደ መሽኮርመም ይቃጣውና
አይ ጌታዬ እንዳረብሽ ብዬ ነው። አባቴ ደግሞ
አባትህማ ግሩም ሰው ነው። እሱ የማይካድ ነገር ነው። ብቻ ኮስታራ ነው። በልንካ ይህንን ያዝና ሂድ። ስለዚህ ጉዳይ ሁለተኛ እንዳልሰማ። የባለሰፊ እርሻዎቹ ሚስቶች የእሱን ነገር ለመቀበል የመጨረሻዎቹ ናቸው። ያቺ ጀራልድ
ዝም የማለት ተሰጥኦ ያላትና ታላቅ ሴት
የሚላት ወይዘሮ ዊክስ አንድ ቀን ምሽት የጀራልድ ፈረስ ቁልቁል ሲጋልብ ከሰማች በኋላ ለባሏ እንዲህ ብላ ነገረችው።
ምላሱ የባለጌ ነው፣ ነገር ግን ጨዋ ሰው ነው።
ጀራልድ እንደተለመደው መጣ ማለት ነው። መጀመሪያ ጎረቤቶቹ የጎሬጥ ያዩት እንደነበርና እንደማያምኑትም አያውቅ ስለነበር አካባቢውን ሁሉ አውቆ ለመጨረስ 10 ዓመት እንደፈጀበት አልገባውም። ገና ታራ እግሩ ሲረግጥ የታራ ሰው የሆነ ይመስለው ነበር። ጀራልድ 43 ዓመት ሲሆነው ሰውነቱ ደንዳና ፊቱ የተወለወለ ነበር። ምንም እንኳን ኑሮው የተደላደለ ቢሆን ምንም እንኳን ታራን ከልቡ ቢወዳት፣ ምንም እንኳን የመንደሩ ሰዎች ልባቸውንም በራቸውንም የከፈቱለት ቢሆን አንድ ነገር ከማሰብ ሊገተው አልቻለም። ሚስት ያስፈልገዋል። ታራ የቤት እመቤት የቤት እመቤት እያለች ትጮኻለች። የሜዳ ሠራተኛ የነበረው ወፍራሙ ምግብ አብሳይ ከሜዳ ኔግሮነት ወደ ማድ ቤት በእድገት የመጣ በመሆኑ ምግብ በሰዓቱ አይደርስለትም። የቤት ሠራተኛ ተብላ የተቀጠረችው ገረድም እንደዚሁ ጥጥ ለቃሚ የነበረች ስትሆን አንድ ቀን ንጹሕ ልብስ ለብሳ ካለማወቋም በላይ የቤቱ ዕቃ በሙሉ አቧራ ባቧራ ሆኖ እንግዳ ሲመጣ ማሳቀቁ ይብሳል። በቤቱ ያለው የሰለጠነ የቤት ሠራተኛ ፖርክ ሲሆን ሌሎቹን ሠራተኞች በሙሉ የሚቆጣጠር እሱ ነው። ዳሩ ግን እሱም ቢሆን ብዙ ዓመት ቆይቶ የጀራልድን እንደ ዕድሉ ይደር አይነት ያኗኗር ዘይቤ ሲመለከት እያደር ግዴለሽ እየሆነ ሄዷል። እርግጥ እንደ ቤት ሠራተኝነቱም ምግቡን ወግና ልማዱ ሳይጓደል ያቀርባል። ከዚህ ውጭ ግን ሁሉንም ነገር እንደ ፍጥርጥሩ ማለት ጀምሯል። ኔግሮቹ በማይሳሳተው አፍሪካዊ ተፈጥሯቸው ጀራልድ የሚጮህ እንጂ የማይናከስ ውሻ መሆኑን ደርሰውበታል። ስለዚህ ምንም ሕሊናዊ ዳኝነት ሳያክሉ ዓይን ያወጣ ጥቅም ይወስዱበታል። እንደ አገሩ ልማድ ከሆነ ባሪያዎች ለደቡብ ክፍል ይሸጣሉ። ባለንጋ ጀርባቸው እስኪላጥ ይገረፋሉ። እዚህ ታራ ውስጥ ከጀራልድ ቤት ግን አንድም ባሪያ ተሽጦ አያውቅም። አለንጋም ቢሆን በሠራተኛ ጀርባ ላይ ያረፈው አንዲት ቀን ብቻ ነው። እሱም ጀራልድ ቀኑን ሙሉ አደን የዋለበት ፈረስ ሳይታጠብና ሳይመገብ በመቅረቱ ነበር። የጀራልድ አስተዋይ ዓይኖች የጎረቤቶቹ ቤቶች እንዴት በሥነ ሥርዓት እንደሚያዙ ተመለከቱ። እነዚያ ለስላሳ ፀጉር ያላቸው ባለሰፋፊ ቡፍ ቀሚስ ሚስቶቻቸው እንዴት አሽከሮቻቸውን ሰጥ ለጥ አድርገው እንደሚገዙ አስተዋለ። እነዚህ ሴቶች ጎህ ሲቀድ ጀምረው ማታ ውድቅት ድረስ አንዴ ማድ ቤት፣ አንዴ የልጅ ሞግዚቶቹ ጋር፣ ሌላ ጊዜ ልብስ ስፌቱን፣ ደሞ ልብስ አጠባው ቦታ ሲሉ ያለ እረፍት ከመቆጣጠር ሥራ ጋር ታስረው እንደሚውሉ ምንም አያውቅም ነበር። እሱ የዚህን ሁሉ ልፋት መልካም ውጤቱን ብቻ ስለሚያይ በጣም ይደነቃል። የሚስት አስፈላጊነት በጣም ጎልቶ የታየው አንድ ቀን ወደ ችሎት ለመሄድ ሲለባብስ ነው። ሠራተኛዋ እንዳይሆን አድርጋ አጨማዳ ተኩሳ ያዘጋጀችውን ሸሚዝ ፖርክ ይዞ ሲመጣ እንኳን ጀራልድ የመጨረሻ ዝቅተኛው ሎሌ የማይለብሰው አይነት ሆነ።
ጌታዬ ጀራልድ፣
አለ ፖርክ። ጀራልድ መናደዱን እያየ በታማኝነት አንደበት
እርስዎ ሚስት ያስፈልግዎታል። በርካታ ኔግሮዎች ያሏት የቤት እመቤት ታስፈልግዎታለች።
ጀራልድ ፖርክን ስለ ድፍረቱና ስለ አፍላፊነቱ ይቆጣው ይገስጸው እንጂ እውነቱን እንደነገረው በልቡ ታውቆታል። ሚስት ይፈልጋል፣ ልጆችም መውለድ አለበት። ይህንን አሁን ካላደረገው ደግሞ ከአሁን ወዲያ በጣም ይረፍዳል። አይሆንም። ግን ሚስት ከየት ይመጣል? መቼም ጎረቤት ካልቨርት እንዳደረገውና ያችን መካኗን የቤት እመቤት ያንኪ ሚስት ብሎ እንዳስቀመጠው ጎትቶ አያገባም። እሱ የሚፈልጋት ሚስት ዘሯ ዘር ማንዘሯ ጨዋና የተከበረ መሆን አለበት። እንደ ወይዘሮ ዊክስ ያለች ኩሩ ግርማ ሞገስ ያላት ቤት ንብረቷን በወጉ የምታስተዳድር ሴት ወይዘሮ ለታራ የምትበጃት። ዳሩ ግን በዚህ መንደር ሰዎች ዘንድ ትዳር በመያዝ ረገድ ለጀራልድ ሁለት ዋና ዋና ችግሮች አሉበት። የመጀመሪያው ለትዳር የምትሆን ምራቋን የዋጠች ልጃገረድ አለመኖሯ ነው። ሁለተኛው ደግሞ ምንም እንኳን ጀራልድ በዚህ መንደር ለ10 ዓመት ያህል የኖረ ሰው ቢሆንም ለአገሩ ባዳ፣ ለሰው እንግዳ የሆነ የውጭ አገር ዜጋ ነው። ስለ እሱ ቤተሰብና ስለ ትውልዱ የማያውቅ ማንም ሰው የለም። ምንም እንኳ የደጋማው ጆርጂያ ሰዎች እንደ ዳር አገሩ መሳፍንት አልደፈርም ባይነትና ግትርነት እጅግ ባያጠቃቸው ማንም ቤተሰብ ስለ አያት ቅድመ አያቱ ምንም ለማይታወቅ ወንድ ሴት ልጁን አይሰጥም፣ አይደፍርም። እነዚህ የመንደሩ ሰዎች ምንም ያህል አብረውት አደን ቢውሉ፣ ምንም ያህል አብረው ቢጠጡና የፖለቲካ ውይይትም አብረውት ቢወያዩ፣ እንዲሁም ከልባቸው ቢወዱት ሴት ልጃቸውን ግን አግባ ብለው የሚሰጡ በጭራሽ እንደሌሉ ጀራልድ ይታወቀዋል። በዛ ላይ እገሌ ልጁን ለጀራልድ ኦሃራ አልድርም አለ፣ እገሌ ሴት ልጁን ለጀራልድ ኦሃራ እንደማይሰጥ ተናገረ የሚል ሐሜት በተበላበት በተጠጣበት ቦታ ሁሉ እንዲወራ አይፈልግም። ጀራልድ በምንም ነገር ከጎረቤቶቹ እንዲያንስ አይፈልግም። በአገሩ ሰው ባህል መሠረት ማንም ሴት ልጁን የሚድርለት ሰው በደቡብ ግዛት ከ22 ዓመት በላይ የኖረ፣ መሬት ያለውና ባለብዙ ባሪያ፣ አያሌ ባሪያዎችን የሚያዝ እንዲሁም ጊዜው የሚፈቅደው የጨዋ ልጅ ሥነ ምግባር ያለው መሆን አለበት። ጫንልኝ ፈረሴን፣ ወደ ሳቫና እንሄዳለን አለው ለፖርክ። ደሞ አንድ ጊዜ እንኳን እምነት ዝባዝንኬ እያልክ ስታወራ ሰማህና መልሼ ነው የምሸጥህ። እኔ ማለት ያለብኝን ነገር እንድትናገር አልፈልግም።
ጀምስና አንድሪው በዚህ ጉዳይ ላይ ምክር ሊሰጡት ይችላሉ። ደሞም ከነሱ የጥንት ወዳጆች ሴት ልጆች መሃል ጥሩ ሚስት ሊገኝ ይችላል። ለነገሩ ለጥሩ ባልነትም ተቀባይነት ያገኛል። ጀምስና አንድሪው ግን ታሪኩን በትዕግሥት ካደመጡ በኋላ ይህን ያህልም አላደፋፈሩትም። እነሱ ገና ወደ አሜሪካ ሊመጡ ሲሉ ያገቡ በመሆናቸው ሳቫና ውስጥ ምንም ያፈሩት ዘመድ የለም። የጥንት ወዳጆቻቸው ሴት ልጆች ቀደም ብለው ያገቡና የራሳቸውን ልጆች የሚያሳድጉ ናቸው።
አንተ እኮ ሀብታም አይደለህም፣ ደግሞም በጣም ትልቅ ቤተሰብ የለህም አለው ጄምስ። ገንዘብ አግኝቻለሁ፣ ቤተሰብም ቢሆን ወደፊት ትልቅ ቤተሰብ አፈራለሁ። ደግሞ ማንንም ወፍ ዘራሽ ሴት አላገባም።
አ በጣም ከፍ ከፍ ያደረክ መሰለኝ ራስህን አለው አንድሪ በደረቁ። ያም ሆኖ ለጀራልድ ብዙ መልካም ነገር አድርገውለታል። ጀምስና አንድሪው ሽማግሌ ሰዎች ናቸው። ሳቫና ውስጥም በሁለት እግራቸው ለመቆም ችለዋል። ብዙ ጓደኞችም አሏቸው። ለአንድ ወር ያህል በየጓደኞቻቸው ቤት እያዞሩት እራት ላይ ተገኙ፣ ዳንስ ላይ ታዩ፣ ሽርሽርም ሄዱ።
ዓይኔን የጣልኩባት አንዲት ሴት ብቻ ናት አለ ጀራልድ በመጨረሻ። እኔ ታራን ሳልረግጥ በፊት የተወለደች። ማናት ያቺ ዓይንህን የጣልክባት?
ወይዘሪት ኤለን ሮቢላንድ አለ ጀራልድ ሲናገር ትንሽ አፈር እንደማለት ብሎ። እነዚያን የኤለን ሮቢላንድ ገርመም አድርገው የሚያዩ ጥቋቁር ዓይኖች ትዝ አሉትና ምን ያህል ልቡን እንዳጠፉት አስታውሶ አሁን ዓይኔን የጣልኩባት ማለቱ አሳፍሮታል። የ15 ዓመት ልጃገረድ ላይ ሲታይ በጣም እንግዳ የሆነ ብዙ ጸባይ ባይታይባትም እሱን ግን ደም ግባቱ አሸንፎታል። በዛ ላይ አንድ ጸጸት የሚዘራ የሚመስል የተስፋ መቁረጥ ስሜት ፊቷ ላይ ስለሚያንዣብብ ልቡን ነካው። ይህ ስሜት በዓለም ላይ ከማንም ሰው ጋር ሲቀመጥ አድርጎት የማያውቀውን በጣም ጨዋ ሆኖ እንዲቀመጥ አድርጎታል።
እንዴ አባቷ አትሆንም እንዴ ልጅህን? እኔ ገና የመጀመሪያ እኮ ነው
አለና ጮኸ ጀራልድ። በነገሩ ተናደደ። ጄምስ ቀስ ብሎ በእርጋታ መናገር ጀመረ። ጄሪ አለ ጀራልድን አቆላምጦ።
ጄሪ፣ በሳቫና ምድር አንተ ፍላጎቱ ይኑርህ እንጂ አማርጠህ ለማግባት ትችላለህ። ይህቺ ግን አባቷ እንደምታውቀው የሮቢላንድ ዘር ናቸው። ዘር ነገዳቸውን እስከ ትውልድ መጀመሪያ የሚቆጥሩ። ፈረንሳዮቹ እኮ ኩራታቸው አፍንጫቸው ድረስ ነው። እናቷም እግዚአብሔር ነፍሷን ይማረውና በጣም ታላቅ ሴት ነበረች። እኔ ግድ የለኝም ባክህ ስለሱ
አለ ጀራልድ ቱግ ብሎ።
በዛ ላይ እናቷ ሞታለች። ሽማግሌው አባቷ ሮቢላንድም ይወዱኛል።
እንደ ማንም ሰውነትህ ሊወዱህ ይችላሉ። አማች ሁነኝ ስትል ግን የሚወዱህ አይመስለኝም።
ለማንኛውም ልጅቷ ራሷ አታገባህም
አለ አንድሪው መሃል ጥልቅ ብሎ። ለራሷ አንድ ዓመት ሙሉ ከዛ ከድኩላው ያክስቷ ልጅ ከፊሊፕ ሮቢላንድ ጋር ጦፍ ያለ ፍቅር ይዟት ቤተሰብ በሙሉ እንድትተው ነጋ ጠባ ሲወተውታት አሻፈረኝ ያለች ናት። እሱማ ከወር በፊት ወደ ሉዚያና ሄዷል አለ ጀራልድ። እንዴት አወክ? አውቃለዋ አለና መለሰ ጀራልድ። ይህን በጣም ጠቃሚ ወሬ ፖርክ እንዳመጣለት ለመሸሸግ ሳይጨነቅ። ፖርክ እንዳመጣው ወሬ ቤተሰብ በላይ በአስቸኳይ ፊሊፕን ስለፈለገው ወደ ምዕራብ ሄዷል። ደግሞም እኮ እሷን ብትሆን ይህን ያህል እስከማትረሳው ድረስ ያፈቀረችው አይመስለኝም። 15 ዓመት እኮ ፍቅርን በደንብ ለማወቅ ገና ለጋ ዕድሜ ነው። ለአንተ ከሚድሯት መቼም ለዚያ ለድኩላው ያክስቷ ልጅ ቢሰጧት ይመርጣሉ። እንዲህ በሙግት ተከርሞ የፒየር ሮቢላንድ ልጅ ድንኩን የአየርላንድ ተወላጅ ከደጋው አገር ልታገባ መሆኑ ሲናገር ጀምስና አንድሪው በጣም ገረማቸው። ድፍን ሳቫና በየቤቱ በሩን ዘግቶ አማ፣ አንሾካሾከ፣ ተቼ። ወደ ምዕራብ የሄደው ፊሊፕ ሮቢላንድም ምን ይውጠው ይሆን እየተባለ መጨረሻው ተናፈቀ። ሹክሹክታውና ሐሜታው ግን ምንም ምላሽ አላገኘም። ከሮቢላንድ ዘር ሁሉ እንከን የለሽ የምትባለው ውቧ ኤለን ይህን ጩኸታም ሳማ ፊት ቁመቱ ጆሮዋ ጋ እንኳን የማይደርስ ድንክ እንዴት ልታገባ እንደቻለች ለድፍን አገር ምስጢር ሆኗል። ጀራልድ ራሱም ቢሆን እንዴት ሊሆን እንደቻለ በጭራሽ አያውቅም። እሱ የሚያውቀው ነገር ቢኖር አንድ ታምር መፈጠሩን ብቻ ነው። ያቺ በጣም ቀይ ነገር ግን በጣም ረጋ ያለች ኤለን ቀላሉን እጇን ክንዱ ላይ ጣል አድርጋ
እሺ ጀራልድ አገባሃለሁ
ስትለው በሕይወቱ ለመጀመሪያ ጊዜ በጣም በጣም ጨዋ፣ በጣም በጣም ጭምት ሆኖ ጸጥ አለ። የሮቢላንድ ዘሮች በጠቅላላ መልሱን በከፊል ይወቁት እንጂ ነገሩን ሁሉ የብራ መብረቅ ሆኖባቸው አመዳቸው ቡን ብሏል። ታሪኩን በሙሉ የሚያውቁት ኤለንና ሞግዚቷ ማሚ ብቻ ናቸው። ኤለን በመጨረሻ በምሬት እንደሚያለቅስ ትንሽ ልጅ ሌሊቱን ሙሉ ስቅስቅ ብላ ስታለቅስ አድራ ጠዋት ነው በጉዳዩ ላይ ወስና የተነሳችው። ጉዳዩ እንደዚህ ነው። ማሚ የኤለን ስም ያለበት አንድ የተጠቀለለ ነገር አምጥታ ነበር። የእጅ ጽሑፉ እንግዳ ነው። ከኒው ኦርላንስ የተላከ ነው ይላል። በራሷ እጅ ጽሕፈት ለፊሊፕ ሮብላንድ የተጻፉ አራት ደብዳቤዎቹን ከአንድ በኒው ኦርላንስ ቄስ የተጻፈ አጭር ደብዳቤ ጋር አምጥታ እያለቀሰች ጥቅሉን ፊቷ አስቀምጣላት ነበር። የቄሱ ደብዳቤ አንድ ቡና ቤት ውስጥ በተነሳ አምባጓሮ ሰበብ የሞተውን የወዳጇን የፊሊፕ ሮቢላንድ ሞት መርዶ ያዘለ ነበር።
እነሱ ናቸው፣ እነሱ ናቸው ተጠያቂ። አባባና ፓውሊን እንዲሁም እማማ ኦላኒ ናቸው የገፉት። እነሱ ናቸው ያስኬዱት። የተረገሙ ናቸው። በጣም ነው የጠመድኳቸው። ሁለተኛ አይናቸውን አላይም። በቃ እሄዳለሁ። ሀገር ትቼ ኮበልላለሁ። ሁለተኛ እንዳላያቸው ድራሼ ይጠፋል። ይህንን ከተማ ወይም ፍቅረኛዬን የሚያስታውሰኝን ማንንም ነገር ማንንም ሰው የማላይበት ቦታ አሰደዳለሁ።
ማሚ ከኤለን ጋር አብራ ስታለቅስ አብራ ስታነባ ከሞላ ጎደል ሌሊቱን ካሳለፉት በኋላ በመጨረሻ
የለም የኔ ወርቅ፣ እንደሱ ማድረግ አትችይም። አደርገዋለሁ። እሱ እኮ በጣም ደግ፣ በጣም ሩህሩህ ልጅ ነበር። አደርገዋለሁ። ካልሆነ ግን ወደ ቻርልስተን ሄጄ ገዳም እገባለሁ።
ይህ የገዳም መግባት ፍላጎት ነው በመጨረሻ የሽማግሌውንና ቅስማቸውን ተሰብሮ የተቀመጡትን የአባቷን የፒየር ሮበላንዲን ልብ ያሸነፈው። ምንም እንኳን የካቶሊክ እምነት ተከታይ ቢሆኑ ውሳኔያቸው ወልፊት የማይል ግትርና አፈንጋጭ ካህን ናቸው። ስለሆነም ገዳም ገብታ ከምትመነኩስ ጀራልድ ኦኸራን ብታገባ ይሻላል ብለው አመኑ። ምንም ቢሆን እንኳ የቤተሰብ ማጣቱ ነገር ነው እንጂ ከእሱ ጋር በግልም ምንም አይነት ጥላቻ የላቸውም። በዚህ አይነት ኤለን በሮቢላንድ ስም መጠራቷ ቀርቶ በባላዘሮች የቤተሰብ ስም በኦሃራ ልትጠራ፣ ሳቫናን ደግማ ላታይ ፊቷን አዙራ ጀርባዋን ሰጥታ ማሚንና 20 የቤት ነግሮቿን አስከትላ መካከለኛ ዕድሜ ካለው ባሏ ከጀራልድ ኦሃራ ጋር ወደ ታራ ሄደች። ታራ ገባች።
በዓመታቸው የመጀመሪያዋን ልጃቸውን ወለዱ። ስሟንም በጀራልድ እናት ስም ሰየሟት። ኬቲ ስካርሌት ተባለች። ጀራልድ ወንድ ልጅ ይፈልግ ስለነበር ቅር ቢሰኝም በትንሿ ባለ ሐር ፀጉር ሴት ልጁ ተደስቶ ለታራ ባሪያዎች በሙሉ ራት ለመጋበዝና ራሱንም የደስደሱን ጥንብዝ ብሎ ለመስከር ወደ ኋላ አላለም። ምንም እንኳን ኤለን ቸኩላ ወስና እሱን ማግባቷ የሚጸጽታት ቢሆን ማንም የሚያውቅባት የለም። ጀራልድማ እንኳን ሊያውቅ ዓይኗን ባያት ቁጥር በኩራት ተነፋፍቶ ሊፈነዳ ይደርሳል። ያችን ጨዋ የባህር ዳርቻ ከተማ ሳቫናንና ከእሷ ጋር የተያያዘውን ትዝታ ወደ ኋላዋ ጥላ ወደ ታራ መንደር ከደረሰች ጊዜ ወዲህ ሰሜን ጆርጂያ የኤለን ቤት ሆናለች። የአባቷን ቤት ለዘላለም ጥላ መጥታለች። የአባቷ ቤት ቆንጆ ቤት ነው። የግድግዳው መስመሮች መትመታቸውን ጠብቀውና ለስለስ ብለው እንደ ሴት ቅርጽ ሰውነት የተስተካከሉ ናቸው። ቤቱ ሙሉ ቅዝፊያ ላይ ያለ መርከብ ይመስላል። ጠመዝማዛ እንደ አምባር የሚለሰልሱ መደገፊያዎች ያሏቸው ደረጃዎች በኩራት ከመሬት ወደ ላይ ብድግ ከሚሉት በፈረንሳይ ቅኝ ገዢዎች ቤት አሰራር ዘዴ ከተሰሩት ሐምራዊ ግድግዳዎች ጋር ይዋሃዳሉ። ብዙ ብር የፈሰሰበት ደብዘዝ ያለ ግርማ ሞገስ ያለው ነገር ግን ከአገር የተነጠለ ከመንደር የራቀ ቤት ነው። ኤለን ያንን ባለ ግርማ ሞገስ መኖሪያ ቤት ብቻ ሳይሆን ከጀርባው ያለውን ስልጣኔ ጭምር ጥላ መጥታ አሁን የተቀመጠችበት ቦታ አንድ ክፍለ ዓለም አቋርጣ የመጣች ያህል እንግዳና የተለየ ዓለም ነው። ይሄ ሰሜን ጆርጂያ በጣም ጠንካራና ብርቱ ሰዎች የያዙት ከርካሳ ቦታ ነው። ሽቅብ ወደ ኮረብታው ሲል ሰማያዊ ጠርዝ ካላቸው ተራሮች ግርጌ ጥቋቁር ድንጋይ አፍጦ በላያቸው ላይ የሚታይ ቀያይ ኮረብታማ መሬቶች ዙሪያ ገባውን ይታዩአታል። በባህር ዳርቻው ያደገች በመሆኗ አሁን የምታየው ሁሉ ገና ጥሬና ድንግል መስሎ ታያት። እሷ የለመደችው ጸጥታ የዋጣቸውን የደሴት ጫካዎችን ውበት ነው። እሷ የለመደችው በግራጫ የባህር እጽዋትና በአረንጓዴ ሐር የተተበተቡትን ዛፎች ውበት ነው። እሷ የለመደችው ዥዋ ብሎ የተኛውን ያ ነጭ የባህር ዳር አሸዋ በቴምር ዛፍ የታጀበ በከፊል ትሮፒካዊ የፀሐይ ሙቀት ስር አምሮ ሲታይ የሚሰጠውን ውበት ነው። ይሄ አሁን ያለችበት ቦታ የክረምቱን ቁርና የበጋውን ቃጠሎ ሲያፈራርቅ የቆየ ነው። በሰዎች ውስጥም አንዳች ጥንካሬና ጉልበት ይነበብባቸዋል። ትሑትና ሩሩህ፣ ተጫዋችና ለጋስ እንዲሁም በመልካም ሥነ ምግባር የታነጹ ናቸው። ነገር ግን ኃይለኝነት፣ የጎልማሳነት ችኮላና ተሎ የመቆጣት ባህሪ አላቸው። ጥላቸው የመጣቸው የባህር ዳርቻ ሰዎች ማናቸውንም ጉዳያቸውን ፍልሚያና ጦርነታቸውን ጭምር ምንም ሳይጨነቁ ሊፈጽሙ እንደሚችሉ በማሰብ የሚኮሩ ናቸው። እነዚህ የሰሜን ጆርጂያ ሰዎች ግን አመፀኞች ናቸው። ጉዳያቸውን ሁሉ በኃይል የማስፈጸም አመል አለባቸው። በዳርቻው አገር ሕይወት በስሏል፣ ጎምርቷል። እዚህ ሕይወት ገና ለጋ፣ ገና ልጅ፣ ገና በስስት የተሞላ አዲስ ነው። ኤለን ሳቫና የምታውቃቸው ሰዎች ሁሉ ከአንድ ወንዝ እንደተጨለፉ ሁሉ፣ በአንድ ፋብሪካ እንደተመረቱ ሁሉ ባህላቸውና አመለካከታቸው በጣም የተመሳሰለ ነው። እዚህ ግን የተለያዩ ሰዎች ተከማችተው ይኖራሉ። ሰሜን ጆርጂያ ውስጥ የሰፈሩት ሰዎች ከተለያየ ቦታ የመጡ ናቸው። ከሌሎች የጆርጂያ ከተሞች፣ ከካሮላይና፣ ከቨርጂኒያ፣ ከአውሮፓና ከሰሜን መጥተው የከተሙ ናቸው። አንዳንዶቹ እንደ ጀራልድ አዱኛ ሊያፈሩ የመጡ እንግዳና የውጭ አገር ሰዎች ናቸው። አንዳንዶቹ ደግሞ እንደ ኤለን ያሉ ከደህና ቤተሰብ ተወልደው በትውልድ መንደራቸው ያለው ሕይወት ሰልችቷቸውና አስጠልቷቸው የሚቋቋሙትም አይነት አልሆን ብሏቸው ወደ ሩቅ አገር ተሰደው መጠለያና መኖሪያ ያበጁ ናቸው። አብዛኞቹ ግን እንዲሁ ያለ ምክንያት ከጥንት አባቶቻቸው ሲወርድ ሲዋረድ በመጣና ከሕይወታቸው በተዋሃደ ከቦታ ቦታ የመዘዋወር እረፍት የለሽ ደማቸው ሰበብ
የመጡ ናቸው። እነዚህ የተለያየ የአስተዳደግ መሠረት ያላቸውና ከተለያየ ቦታ መጥተው አንድ ላይ የተከማቹ ሰዎች የመንደሩን አኗኗር እጅግ የተመሰቃቀለ ስላደረጉት ለኤለን እንግዳ ነገር ሆነባት። ሕይወትን ቅይጥ ኅብረ ቀለም የፈሰሰበት ስላደረጉትም ከቶ ልትለምደው አልቻለችም። ያም ሆኖ ግን እንደው በደመነፍስ እንደው በተፈጥሯዊ ቀልብ የዳርቻው አገር ሰዎች የትም ቢሄዱ እንዴት መኖር እንዳለባቸው አውቃለች። የሰሜን ጆርጂያ ሰዎች ምን ምን እንደሚሰሩ ምንም የሚነገር ነገር አልነበረም። የማንኛውንም አካባቢ ጉዳይ አፋጥኖ መፈጸም የደቡብ የብልጽግና ማዕበል ማንቀሳቀሻ ኃይል ነበር። ዓለም በሙሉ የጥጥ ያለህ ይላል። ይህ የአዲሱ መሬት ድንግል ገላ ደግሞ ገና ያልተነካ፣ ገና ያልተበላ፣ መውለድ ያልጀመረ ሽለሙቅ ማኅፀን ነው። ሺህ ያፈራል፣ እልፍ ያዘረዝራል። የመንደሩ ሕይወት፣ የአካባቢው እስትንፋስ፣ የሕዝቡ ልብ ትርታ፣ ደም መስጫና ደም መቀበያ በር ጥጥ ነው። ጥጥ ተከላና ጥጥ ለቀማ የቀዩ አፈር ሕይወት መሽከርከሪቶች ናቸው። ጥምዝ በታረሱት ትልሞች ጉያ ሀብት ይበቅላል፣ አዱኛ ይለማል። ከዚህ ጋር አብሮ እብሪትም ይበቅላል፣ እብሪትም ይለቀማል፣ እብሪትም ይለማል። እብሪት ከአረንጓዴው ቁጥቋጦ ላይ ይረገዝና ነጭ በነጭ በሚጥለቀለቀው የጥጥ ጋሻ መሬት ላይ ተወልዶ ይንሰራፋል። በአንደኛው የጥጥ ትውልድ ባለጸጋ የሚሆኑ ከሆነ በሁለተኛው እንዴት ይበለጽጉ፣ እንዴት ይቶጅሩ ይሆን? ይህ በነገ ላይ ያለ እርግጠኝነት፣ ይህ በነገ ላይ የተጣለ እምነት ለዚህ አካባቢ ሕይወት ጉጉትና ኃይለኛ ፍላጎትን ወለደለት። ስለዚህ የመንደሩ ሕዝብ ለኤለን የማይገባት ተስፋ፣ ለኤለን የማይገባት በኑሮ የመርካትና መደሰት ይታይበታል። እንዲዝናኑና እንዲጫወቱ የሚያደርጋቸውን ያህል ገንዘብና ባሪያ አላቸው። ስለዚህ ይዝናናሉ፣ ይጫወታሉ። ለዓሣ እርባታ፣ ለአደን ወይም ለፈረስ ግልቢያ ካሏቸው ምንም አጣዳፊ ሥራ ቢሆን ለመተው ወደ ኋላ አይሉም። ያለ ግብዣና ያለ ዳንስ የሚያልፍ ሳምንት የላቸውም። ኤለን እንደነሱ ለመሆን በጭራሽ አልቻለችም። ኤለን ልቧ እዛው ሳቫና ቀርቷል። አብዛኛውን እሷነቷን፣ አብዛኛውን ማንነቷን ሳቫና ትታ መጣለች። ያም ሆኖ ግን ታከብራቸዋለች። አልፎ አልፎም ሰውን በሚመስለው ሳይሆን በሆነው የመዳኘትና ዋጋ የመስጠት ባህሪ ስላላቸው እንዲሁ ግልጽና ቀጥተኛ ስለሆኑ ታደንቃቸዋለች። በመንደሩ ሁሉ ሰው የሚወዳት፣ ሁሉ ሰው የሚያፈቅራት ውድ ጎረቤት ሆነች። ቤቷን አክባሪና ደግ የቤት እመቤት፣ መልካም እናትና ወርቅ ሚስትም ሆነች። ያኔ ለቤተ ክርስቲያን ታውለው የነበረውን ልባዊነትና ራስን አለመውደድ አሁን ለልጇ፣ ለቤት ንብረቷና ከሳቫናና ከትዝታዋ አልቆ እዚህ ላመጣት ሰው ሰዋችው። ይህን ሁሉ ነገር ስታደርግ ደግሞ አንዳችም ጥያቄ አትጠይቅም። ስካርሌት 1 ዓመት ሞልቷት በማሚ ግምትም ማንኛውም ሴት ሕፃን ሊኖራት የሚገባውን የጤናና የጉልበት መብቷን ስትጎናጸፍ ስሟ ሱዛን ኤሊኖር የተባለችውና በዘልማድ ግን ስዌሌን ብለው የሚጠሯት ሴት ልጅ ተወለደች። ወዲያው እሷን ተከትላ የቤተሰቡ ስም ባሕረ መዝገብ ዳዊት ላይ ካሮሊን አይረን ተብላ የተመዘገበችው ካሪን ተወለደች። ከዚያ በኋላ ሦስት ወንዶች ልጆች ተወልደው ሦስቱም በእግረ ሙቅ መሄድ ሳይጀምሩ ሞቱ። ከቤቱ 100 ያርድ ርቀት ላይ ከአናታቸው ከተጠላለፉት የአርዘ ሊባኖስ ዛፎች ግርጌ ከሦስት ድንጋዮች ስር ተቀበሩ። በየድንጋዮቹም ላይ ትንሹ ጀራልድ ኦኸራ ተብሎ ተቀረጸባቸው። ኤለን ታራ ከመጣችበት ቀን ጀምሮ ትልቅ ለውጥ ታይቷል። ምንም እንኳን የ15 ዓመት ልጅ ብትሆን አንድ ትልቅ እርሻ የሚያስፈልገውን ኃላፊነት የሚሸከም የቤት እመቤት ትከሻ ነበራት። ሴት ልጅ ከትዳር በፊት ቁንጅና፣ ጨዋነት፣ እንደ ማር የሚጣፍጥ የመማረክና የመጋጊያጥ ተግባሯ ይጎላል። ከትዳር በኋላ ግን ነጭም ይሁን ጥቁር፣ 100ም ይሁን ከዚያ በላይ ቤተሰብ የማስተዳደር ችሎታና ሙያ እንዲኖራት ተደርጋ መሰልጠን አለባት።
ኤለን ማንም የጨዋ ልጅ ሊኖረው በሚገባው መሠረት ይህ ዝግጅት አሟልታ ለትዳር ተመቻችታ ያደገች ናት። በዚያ ላይ የመጨረሻዋን ደነዝና ቀርፋፋ ኔግሮ ቀልጣፋና ፈጣን የማድረግ ኃይል ያላት ማሚ ከጎኗ አለችላት። በዚህ አይነት የጀራልድን ቤት ሥነ ሥርዓት አስያዘችው፣ ክብርን አጎናጸፈችው፣ ወግ ማዕረግ አሳየችው። እግረ መንገዷንም የታራ መንደር ከዚህ ቀደም አይታ ሰምታ የማታውቀውን አይነት ድምቀትና ቁንጅና ሰጠቻት። ሕንፃው ያለምንም መሐንዲሳዊ ፕላን ባመቸና በተሟላ ሥርዓት ተርፍ ቤት እየተጨመረበት ቅጡን አጥቶ የተሠራ ቢሆንም ኤለን ቅርጽ ያጣውን በግርማ ሞገስና በለዛ እንዲሞላ አድርጋ አሳመረችው። የማናቸውም የጆርጂያ ባለሰፊ እርሻ መኖሪያ ቤት የአርዘ ሊባኖስ ዛፎች ካልተተከሉበት ተሟልቶ አይገኝም። የጀራልድንም ቤት እስከ ዋናው መንገድ ድረስ ተሰልፈው ያሳመሩት እኒሁ ዛፎች ሲሆኑ ከሌሎቹ ዛፎች ለጋ አረንጓዴ ቀለም ጋር ሲነጻጸር አካባቢውን ጥላማ ያደረገ ቀለማቸው ልዩ ስሜት ይፈጥራል። ከነጩ የሸክላ ግድግዳ ጋር ሲተያዩ የሚያንጸባርቁት የወይን ሐረጎች በረንዳው ላይ እየዳሁ ከበሩ ጎን ከበቀሉት ባለ ሐምራዊ ቅጠል ተክሎች ጋር ይቀላቀላሉ። በነጭ አበባ የተሽሞነሞኑት ዛፎች ደግሞ የግቢውን ሜዳ አጥለቅልቀው የቤቱን የተዛቡ ቅርጾች ሸፍነዋል። በበጋው የጸደይ ጊዜ የሚጎርፈው የቤርሙዳ ሳር በመባል የሚታወቀው የግቢው ሳር የፈካ አረንጓዴ ልብሱን ለብሶ የተበጠረ ከመከም መስሎ ሲበቅል ከቤቱ ጓሮ እንዲጫወቱ የተፈቀደላቸው ዶሮዎች ተርኪኖቹና ዝዮቹን ሳይቀር እየሳቡ ሲነሰንሱበት ይውላሉ። የሚያማምሩ አበቦችና ከመሬት ሳይነሱ ለውበታችን ስገዱ የሚሉ እጽዋት በእንቡጥ ገላቸው የተርኪኖቹን አንጋፋ መሪዎች እየማረኩ ሜዳው ጫፍ ድረስ እየተባረሩ እንዲሮጡ ያደርጓቸዋል። ከቤቱ ጋር የተያያዘና ከቤት ወደ ደጅ ሲወጡ ወይም ከደጅ ወደ ቤት ሲገቡ ፀሐይ ወይም ዝናብ የሚከላከል ጣራው የተለየ ግድግዳ የሌለው ወደ ግቢው አትክልት የሚዘልቅ ረዥም በረንዳ አለው። ከዚህ አጠገብ የአትክልቶቹ ጠባቂ ጥቁር ልጅ ሁልጊዜም ይቆማል። ቡትቶ ፎጣ በእጁ የያዘ አንድ ትንሽ ጥቁር ኔግሮ ታራ ደረጃዎቹ ላይ ቁጭ ብሎ መታየቱ ከታራ ተለይቶ የማይታይ የሁልጊዜ ስዕል ነው። ሆኖም ሁልጊዜ ይከፋዋል። ምክንያቱም በፎጣው እያራገበ ጆሮዎቹን ዶሮዎቹን እሽ ከማለት በስተቀር በእጁ እንኳን እንዲነካቸው ስለማይፈቀድለት ነው። ኤለን ታራ ውስጥ እግሩ ለሚረግጥ ወንድ ባሪያ ከምትሰጣቸው በደርዘን የሚቆጠሩ ሥራና ኃላፊነቶች ውስጥ የመጀመሪያው ይሄው ዶሮ ጥበቃ ነው። በዚህ ሁኔታ 10 ዓመት ሲሞላቸው ወደ ትልቁ አበባ ሄደው የእርሻ ሥራ ይማራሉ። ወይ ደግሞ ሚስተር አሞስ ሄደው የኩርኩርና የአናጢነት ሥራ ይሰለጥናሉ። ወይም ደግሞ ወደ ላም ኃላፊው ወደ ፊሊፕ አለበለዚያም የበቅሎ ኃላፊ ወደ ሆነው ልጅ ወደ ኩፊ ይላካሉ። ለእነዚህ ሁሉ ሥራዎች ብቁ ካልሆኑ ግን ወደ ጥጥ እርሻ ተልከው ጥጥ ለቃሚ ይደረጋሉ። በኔግሮቹ እምነት ወደዚህ ሥራ መላክ ትልቅ ውርደትና በኅብረተሰቡም ዘንድ ተቀባይነት ማጣት ማለት ነው። የኤለን ኑሮ ቀላል አልነበረም፣ አስደሳችም አልነበረም። እርግጥ ኑሮ ቀላል ይሆንልኛል ብላ ጠብቃም አታውቅ። አስደሳች ካልሆነም የሴቷ ስህተት የሴቷ ስንፍና ነው ተብሎ ነው የሚታመነው። ይሄ የምትኖርበት ዓለም የወንዱ የበላይነት የሚከበርበት የወንዶች ዓለም ነው ብለው ከሚያምኑት ሰዎች ጋር ተሰልፋ ተቀብለዋለች። የንብረቱ ባለቤት ወንድየው ነው። የምታስተዳድረው ግን ሴትየዋ ነች። የማስተዳደሩን የአዛዥ ናዛዥነቱን ምስጋናና ስም የሚቀበለው ግን ወንዱ ነው። ለዚህም ሴቷ ብልህነቱን፣ ቀልጣፋነቱንና አስተሳሰቡን እያደነቀች ትኖራለች። ወንድየው በትንሽ በትልቁ እንደ ብራቅ ይጮህባታል። ሴቷ ግን በምጧ ሰዓት እንኳን ጮኻ እንዳትረብሸው ድምጿን ለማፈን ትጣጣራለች። ወንዶች ሲናገሩ እንደ ልባቸው፣ ሲሰክሩ ጥንብዝ እስኪሉ ነው። ሴቶች ደግሞ ስድቡን ችለው ጩኸቱን ከምንም ሳይቆጥሩ ኃይለ ቃል ሳይናገሩ እያስተናገዱ ያስተኟቸዋል። ወንዶች ባለጌዎችና ልቃፎች፣ ሴቶች ግን ሁልጊዜ ሩሩህ፣ ደግ፣ ጨዋና ይቅር ባዮች ናቸው። ኤለን ለማናቸውም ትልቅ ሴት በሚደረግ እንክብካቤ በጨዋ ደንብ ነው ያደገችው። ይህን መልኳና ደም ግባቷ ሳይቀንስ እንዴት የኑሮን ጫና ለመሸከም እንደምትችል አስተምሯታል። ስለዚህም ሦስት ልጆቿ በእሷ እንዲወጡላት ትጥራለች። በሁለቱ ትናንሽ ሴት ልጆቿ በኩል ይሄ ጥረቷ ተሳክቶላታል። ስዋሌን የተባለችው ሁለተኛዋ ልጇ ቆንጆ ለመሆን በጣም ትጓጓ ስለነበር የእናቷን ትዕዛዝ ሰጥ ለጥ ብላ ትቀበላለች። ካሪን የተባለችውም የመጨረሻ ትንሿ ልጅ አይናፋር በመሆኗ ወደ መሯት ትሄዳለች። እስካርሌት ግን ቁርጥ በአባቷ በጀራልድ ወጥታ ከሴትነቷ ይልቅ ወንዳ ወንድ ጸባይዋ እያመዘነባት ተቸግራለች። አመሏም ሆነ ጨዋታዋ ከዊክስ ልጆች ወይም ከእኩዮቿ ጋር አይገጥምም። የምትጫወተውም ሆነ የምታወራው ከኔግሮዎቹ ልጆችና ከጎረቤት ከሚመጡ ልጆች ጋር ነው። እንደ ልጅ ዛፍ ላይ ትወጣለች፣ እንደ ልጅ ድንጋይ ትወረውራለች። ነገረ ሥራዋ ሁሉ እንደ ሰፈሩ ልጆችና እርሻው ቦታ ላይ እንዳሉት የኔግሮ ልጆች ነው። ማሚ እስካርሌት እንደ ሴት ልጅ ሁኚ እያለች ያልተቆጣችበት ጊዜ የለም። ብቻ እናትየዋ ኤለን በመታገስና አርቃ እያስተዋለች ነገሩን ችለዋለች። ልጆች በልጅነታቸው ዕቃቃም ሆነ ሰርግ ሰርግ እየተጫወቱ የወደፊት ፍቅረኛቸውን እንደሚመርጡና ሴት ልጅም የመጀመሪያ ተግባሯ ማግባት ነው ብላ ስለምታምን ዝም ትላለች። ልጇ ገና ብዙ ዕድሜ የምትኖር ስለሆነች ወንዶችን የመማረኪያ ዘዴዎቹን የመማሪያ ጊዜ እንዳላት ይሰማታል። ማሚና ኤለን ለዚህ ጉዳይ ትኩረት መስጠት የጀመሩት ስካርሌት አደግ ስትል ነው። ስካርሌት ይህን ወንዶችን የመማረክ ጥበብ ተክነዋለች። ከእናቷም ሆነ ከሞግዚቷ ጥቂት ነው የጨመረችበት። የቀለም ትምህርት ግን እስከዚህም ናት። ብዙ አስተማሪ ተቀጠረላት። ፊትቤል የተባለ ምርጥ የሴቶች ትምህርት ቤት ውስጥም እንድትገባ ተደረገ። ምን ያደርጋል፣ ቀለም አይዘልቃትም። እንደው እንደ ነገሩ ፊደል ቆጠረች ይባላል እንጂ አልተዋጣላትም። ለዳንስ ካሏት ግን እንዝርት ናት። በአገሩ እንደሷ የሚውረገረግ የለም። ፈገግ ብላ ጉንጯን ስር ጉድ ማድረግ ማንም አይደርስባትም። እንደ እርግብ እግሯን እያፈራረቀች ሰበርሰካ በማለት ዳሌዋን ከቀሚሷ ጋር እያሞናደለች ወዲህ ዘንከት ወዲያ ዘርገድ እያለች ሰው ማስጎምጀት ታውቅበታለች። ቀልጠፍጠፍ ያለች ናት። ቀና ብላ ወንዶቹን ታይና እንዳፈረች ሁሉ ሽፋሽፍቷን እርግብግብ አድርጋ አይኖቿን ድፍት ማድረግ ይሆንላታል። ከዚህ ሁሉ በላይ ግን ምን እንዳሰበችና ምን እንደፈለገች ወንዶች እንዳያውቁባት እንደ ሕፃን ልጅ ፊት ባማረ በተዋበ ፊቷ ውስጥ ስሜቷን የመሸሸግን ጥበብ ክህነቱን ተቀብላለች። ምላጭ ናት። ኤለን ለስለስ አርጋና አጣፍጣ እየነገረቻት፣ ማሚ ደግሞ እየደጋገመች ጸባዋን እየለጋቻት ስካርሌት ጥሩ ሚስት እንድትሆን፣ መልካም ሚስት፣ የባል ዘውድ እንድትሆን የሚያስችላትን ጸባይ ሁሉ ሊያስጨብጧት ይጥራሉ። አየሽ፣ ኮራ ጨመት ማለት አለብሽ። ሴት ልጅ እንዲህ ስትሆን ነው ደጉ ነገር ትላለች ኤለን። ደግሞም ከነሱ በላይ ማወቅሽን ብታውቂም ወንዶች ሲያወሩ መሃል ጥልቅ ብለሽ አውቃለሁ እንዳትይ የኔ እመቤት። ወንዶች አይን አውጣና ፊት ለፊት የሆነች ሴት አይወዱም። ከዚያ ደግሞ ማሚ በሰበርባራ ንግግሯ ማጠናከሪያ ታክልበታለች። ማሚ ንግግሯ እምብዛም ቀና አይደለም። አፍ አውጥተው እሺ ወይም እምቢ የሚሉ ሴቶች ባል አያገኙም እኮ። ከዚያ ፈገግ ብላ ወጣት ሴቶች አንገታቸውን ደፍተው አዎ ምናልባት ይሆናል አንተ እንዳልክ ይሁን ማለት አለባቸው አለቻት። በተቻላቸው ሁሉ ኩሩ ሴት ማድረግ የሚገባትን እየተፈራረቁ አስረዷት። ስካርሌት ግን እንደው ባኳኋኗ፣ ባለባበሷና በመልኳ ብቻ ኩሩ መሆን ነው የተያዘላት። ይህ ኩሩ መሆን ከውስጧ የሚያመነጨው ጥበብ ምን እንደሆነ አልገባትም። ለምን ማወቅ እንዳለባት ደግሞ አይታያትም። አምራ ተኳኩላ መቅረብ ይበቃታል። ሌላ ምን ያስፈልጋል? ሴት ልጅን ተወዳጅ የሚያደርጋት አቀራረቧ ነው። ከፍትፍቱ ፊቱ ነው እኮ ጉዳዩ። ስካርሌት ደግሞ የምትፈልገው የሰው መውደድን ነው። ጀራልድ ራሱ እንኳ በአምስቱም ከተሞች የሚያክላት የሚወዳደራት እንደሌለ በመጥቀስ ስለ እሷ ቁንጅና ሁልጊዜ ይናገራል። ደግሞም እውነት አለው። እሷም ራሷ ብትሆን ከጎረቤት ቀርቶ ከሳቫናና ከአትላንታ ድረስ ላግባሽ እያለ የማይጠይቅ ደጅ ጠኝ እንደሌለ አሳምራ ታውቃለች። ዕድሜ ለማሚና ለኤለን ገና በ16 ዓመቷ ቆንጆ ደማምና ያያት የሚደነግጥላት ሸጋ ልጅ ሆናለች። ብቻ በፍቃዷ አዳሪና ግትር ናት። ያልኩት ካልሆነ ብላ ድርቅ ትላለች። ቶሎ ኩርፍ፣ ቶሎ ግንፍል ማለት ከአባቷ የወረሰችው ጸባይ ነው። ከእናቷ የወረሰችው ነገር ቢኖር ግን በትንሹም ቢሆን ራስ ወዳድ አለመሆንንና ሁሉን መቻልን ነው። ትንሽ ትንሽም ማጭበርበር ይሆንላታል። ኤለን እንዲህ ያለ አባይነት ልጇ እንዳለባት አታውቅም። ታታልለኛለች ብላ አትጠረጥርም። ስካርሌት እናቷ ፊት ቀበጥ መሆኗን አታሳይም። ጨዋ፣ ረጋ ያለች ጥሩ ልጅ ሆና ትቀርባለች። አለበለዚያማ የእናቷን ግልምጫም አትችለውም። አንዴ ገልመጥ ስታደርጋት ካፈር ነው የምትደባልቃት። ማሚ ግን በደንብ አውቃባታለች። ውልፊት አታስደርጋትም። ገና ልታጭበረበር ሲቃጣት ትይዛታለች። ከኤለን ይልቅ ማሚ አይኗ እንደ ጦር ይዋጋል። ስለዚህ ስካርሌት ማሚን ለረዥም ጊዜ አታላት አታውቅም። እነዚህ መካሪዎች ለስካርሌት ጸባይ፣ አመልና ውበት ተቆርቁረውና አዝነው አልነበረም። የአገሩ ልማድ የደቡብ ሕዝብ ባህል በመሆኑ ነው። ይህ ለደቡብ ሴቶች ታላቅ ኩራት ነው። እንደውም ጀራልድ በእሷ ላይ የሚያሳየው ግትርና ጨካኝ አመል ነው እንዲቆረቁራቸው ያረጋቸው። እናም አንዳንዴ ይሄ ብልሹ ጸባይዋ ባል ከማግባቷ በፊት ጉድ እንዳያደርጋት በማሰብ ለእሱ ሊነግሩት ይቃጣቸዋል። ስካርሌት አሽሌን ማግባት እሱም ብቻ ማግባት ነው የምትፈልገው። የሆነችውን ሆና ወንዶችን የሚስብ መንገድ ሁሉ ተጠቅማ መኮማጨጭ ካስፈለገ ተኮማጫ፣ ውርደት እንኳን ካስፈለገ ተዋርዳ፣ አይለማመጡ ተለማምጣም ቢሆን አሽሌን ማግባት ነው የምትፈልገው። ወንዶች ምን እንዲህ እንደሚያደርጋቸው አይገባትም። ብቻ መማረኪያው መንገድ ይኸው መሆኑን ታውቃለች። ለምን እንዲህ ሊሆን እንደቻለ ምክንያቱን ለማወቅ ፈቃዱ አይደለም። ለራሷ እንኳን የሰዎች ጭንቅላት እንዴት እንደሚሠራ ቀርቶ የራሷም ጭንቅላት ነገረ ሥራ አይገባትም። እሷ የምታውቀው ይሄ ይሁን ስትል ወንዶቹም ይሄ ይሁን እንደሚሉና እንዳሻት እንደምትነዳቸው ብቻ ነው። ልክ እንደ ሂሳብ ስሌት ሕግ አንዴ የተነደፈ ነው። እሷ ደግሞ ከትምህርቷ ሁሉ በመጠኑም ቢሆን የሚሆናት ሂሳብ ስለነበር አላስቸገራትም። ስለ ወንዶች ጭንቅላት የምታውቀው ነገር ካለ ስለ ሴቶች ጭንቅላት የምታውቀው ደግሞ ከዚያ በጣም ያነሰ ነው። ምክንያቱም ሴቶቹን እስከዚህም አትወዳቸውም። እስከ ዛሬ የሴት ጓደኛ ኖሯት አያውቅም። ስለሌላት ደግሞ ደንታ አይሰጣትም። ለእሷ ሴቶች ሲባሉ እህቶችም ጭምር ወንዶችን የሚሻሟት ባላንጣዎቿ ናቸው። ከእናቷ በስተቀር ሁሉንም ሴቶች የምታያቸው በዚህ ዓይን ነው። እናቷ ኤለን ኦሃራ ልዩ ናት። ስካርሌት ኤለንን ቅድስት ሰማያዊት ብላ ከሰው ፍጥረት ሁሉ የተለየች አድርጋ ነው የምታያት። ልጅ ሆና በእናቷና በድንግል ማርያም መካከል ልዩነት አይታያትም ነበር። አድጋ ትልቅ ከሆነች ወዲያ እንኳ ይህ ሐሳቧን አልለወጠችውም። ለእሷ ኤለን ማለት ልዩ እንክብካቤ የምታደርግ ምቹ ሰማያዊ ገነት ወይም ብቸኛና ምርጥ እናት ማለት ናት። እሷ የትክክለኛ ፍርድ፣ የእውነትና ከልብ የመነጨ ፍቅር ማኅደር ናት። ታላቅ እናት፣ ድንቅ ሴት ኤለን።
ስካርሌት እናቷን ለመምሰል በእናቷ ለመውጣት ትሻለች። ዳሩ ግን በጣም ችግር ነው። ዛሬ ጊዜ ቆንጆ፣ ትክክለኛ፣ የሰው መውደድ ያለውና ራስ ወዳድ ያልሆነ ሰው አብዛኛውን ጊዜ ጣፋጩንና አስደሳቹን የሕይወት ክፍል አያገኝም። የሚፈልገውን ቆንጆ፣ የወደደውን ፍቅረኛም ያጣል። ይህን መሳዩን የሚያስደስት ዓለም ለማጣት ደግሞ ሕይወት እጅጉን አጭር ትሆናለች። አንድ ቀን አሽሌን ካገባች ወዲያ ትልቅ ሆና ስታረጅና ጊዜ ሲኖራት እንደ እናቷ መሆን ትችል ይሆን እንጂ አሁን በጭራሽ አትችልም። እስከዛ ድረስ ግን።